ለምን ሬንጀር ለብሶ አልሄዱም? ጆሲ ማለት እንደው የሆነ እንደው የሚያምር ትርኢት ለማሳየት ካስፈለገ ለምን ተመሳሳይ ካኪ አለበሱ? ለምን ሬንጀር ለብሰው የሆነ ቀኝ ግራ ቀኝ ግራ እያሉ ለምን አላለፉ? አየህ፣ ለምን መሰለህ? ቤተክርስቲያን በምልክት ስለምሰብክ ነው። በዚህ አጋጣሚ ኦርቶዶክስ ቤተክርስቲያን በአደባባይ አትሰብክም የሚሉ ሰዎች ተሳስተዋል። በአደባባይ ሊያውም ስርዓት ባለው መልኩ፣ ሌሎች ሰዎችን ባልረበሸ መልኩ ወንጌልን የምትሰብከው ኦርቶዶክስ ቅድስት ቤተክርስቲያን
እና ስለዚህ አንድ ሃይማኖት ካለ ጆ፣ መዳንም ያለው በአንዱ በክርስቶስ ነው ማለት ነው አይደል? መዳንም ያለው በአንዱ በክርስቶስ ነው። ስለዚህ መዳንም ያለው በአንዱ በክርስቶስ ከሆነ፣ ጌታም አንድ ከሆነ፣ ሃይማኖትም አንድ ከሆነ፣ ትልቁ እኛ መጠየቅ ያለብን ነገር ምንድን ነው ማለት ነው ጆ? የትኛው ሃይማኖት ትክክለኛውን የእግዚአብሔርን ሀሳብ ይዟል የሚለው ነው የሚሆነው አይደለ ጆ? እንደ እግዚአብሔር ቃል የትኛው ሃይማኖት ትክክለኛውን የእግዚአብሔር መገለጥና ሀሳብ ይዟል? ምክንያቱም አንድ ነው ተብሏል። ጌታም አንድ እንደሆነ የሐዋርያት ህብረትም አንዲት ናት። ስለዚህ ያቺ የሐዋርያት ህብረት የትኛዋ ነው? ምክንያቱም ስለ እግዚአብሔር ቃል ስናወራ የምናወራው ምንጊዜም ስለ ዘላለም ሕይወት፣ በምድር የምናያቸው ነገሮች ሁሉ ያልፋሉ፣ ይጠፋሉ። ሀብት ማግኘትም ሊሆን ይችላል፣ የተለያየ አይነት ህይወትም ሊሆን ይችላል። ታገኛለህ፣ ታጣለህ፣ ህይወት ትቀያየራለች።
እግዚአብሔር ወይ ማረን፣ አማኑኤል ወይ ማረን።
ነገር እናቴ ከ church ይልቅ እናቴን ያስተማረች፣ ከ church ይልቅ ማለት ነው። በደንብ የእግዚአብሔርን ቃል እንዳቅ በደንብ አላዝ እሷ የምትከተለውን እምነት በደንብ እንዳቅ ያደረገችኝ እናቴ ነች። ስለዚህ church ብዙ ከተማርኩት ይልቅ እቤት የተማርኩት ይበልጣል ለእኔ ማለት ነው። ስለዚህ ያንን ነገር ግን አውቄ ውስጤ ግን ጥያቄ ይኖራል። ውስጤ ግን መጠየቅ የምፈልገው ነገር ይኖራል እና አንዳንዴ ከልጅነት ሳልጠይቅ ያለፍኩት ነገር ይኖራል። ያው ልጅ ስትሆን ሳልጠይቅ ያለፍኩት ነገር ይኖራል። ግን አድጌ የጠየቅኩት አለ፣ ያልተመለሰልኝ አለ፣ የተመለሰልኝም አለ። አሁን እንዳልከው ክርስቶስን አግኝተዋል በህይወት ላልከው question፣ ምክንያቱም ህይወት ይናገራል፣ ብታገኝ ህይወት ይናገራል። እና የኔ ህይወት ደግሞ መንፈሳዊ ላይ ይሄ ነው የምትለው የለም፣ የኔ ህይወት ማለት ነው። Even የምሬን ነው የምልህ፣ ጸልዬ ራሱ የማላቅበት ረጅም ጊዜ አለ። ገብቶሃል? ስለዚህ መንፈሳዊ ህይወት ላይ በጣም ደካማ የምትለው አይነት ሰው ስለሆንኩ ያንን ማለት አልችልም። ስለዚህ ክርስቶስን አግኝተዋል ላልከው በጥያቄ ምልክት ውስጥ ይቀመጥና ግን አንድ የማውቀው እውነት አንድ እግዚአብሔር አለ፣ አንድ አምላክ አለ። እሱን አውቃለሁ።
Okay፣ በጣም ደስ የሚል ነው። ለምሳሌ ጆ፣ መጽሐፍ ቅዱስ ላይ ኤፌሶ ምዕራፍ 4 ቁጥር 5 ላይ አንድ ሃይማኖት፣ አንድ ጌታ፣ አንዲት ጥምቀት ይላል። ስንት ሃይማኖት ነው ያለው ይላል? አንድ ሃይማኖት። መጽሐፍ ቅዱስ ነው የሚናገረው። ስንት ጌታ አለ ይላል? አንድ ጌታ። ስንት ጥምቀት አለ ይላል? አንዲት ጥምቀት አለ። ስለዚህ አንድ ሃይማኖት ካለ፣ ሃይማኖት ማለት ደግሞ እውነተኛው የእግዚአብሔር መገለጥ፣ ለሰው ልጆች የተሰጠው እውነተኛ የእግዚአብሔር መገለጥ ነው። እዚህ በይሁዳ መልእክት ምዕራፍ 1 ቁጥር 3 ላይ ወንድሞች ሆይ አለ፣ አንድ ጊዜ ከእግዚአብሔር ስለተሰጠው ሃይማኖት እንድትጋደሉ እጽፍላችኋለሁ አለ። ስለዚህ ሃይማኖት የሚሰጠው ከእግዚአብሔር ነው። አሁን ብዙ ጊዜ በብዙ አይነት ቦታ ልትሰማ ትችል ይሆናል። ሃይማኖት ተቋም ነው፣ የሚያድነው ኢየሱስ ነው የሚሉ ብዙ ሀሳቦችን ልትሰማ ትችላለህ ከብዙ ሰዎች። ሃይማኖት አያድንም፣ ሃይማኖት ተቋም ነው፣ ሃይማኖተኞች እንደዚህ፣ ሃይማኖተኞች እንደዚህ የሚሉ ሀሳብ ሰው። ሃይማኖት ማለት በነገራችን ላይ ከእግዚአብሔር የተሰጠ እውነት፣ ከእግዚአብሔር የተሰጠ መገለጥ ማለት ነው። ከእግዚአብሔር የሆነ እውነት፣ ከእግዚአብሔር የሆነ መገለጥ ደግሞ እውነተኛ መገለጥ ነው። ያም መገለጥ ደግሞ ማን ነው ካልክ ጌታችን ኢየሱስ ክርስቶስ። ምን ይላል? በዚህ በአንደኛ ዮሐንስ መልእክት ምዕራፍ 1 ላይ ሕይወት ተገለጠ ይላል። ምን ተገለጠ? ሕይወት ተገለጠ አለ። እኛም አይተንማል አለ። ዓይኖቻችን ያዩት፣ ጆሮቻችን የሰሙት፣ እጆቻችን የዳሰሱትን እንመሰክርላችኋለን አለ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትመሰክረው ሕይወት ክርስቶስን። ለምሳሌ እኔ አሁን ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ነኝ። ስለዚህ የተገለጠው እውነት፣ የተገለጠው ሃይማኖት ክርስቶስ ኢየሱስ ነው። ስለዚህ ክርስቶስ ኢየሱስ የገለጠው እውነት ይሄ ነው። ሃይማኖት አያድንም፣ ሃይማኖተኞች ተብሎ የሚነገረው ክስ መጽሐፍ ቅዱስን ካለመረዳት የሚመጡ ናቸው። እና ስለዚህ አንድ ሃይማኖት ካለ ጆ፣ መዳንም ያለው በአንዱ በክርስቶስ ነው ማለት ነው አይደል? መዳንም ያለው በአንዱ በክርስቶስ ነው። ስለዚህ መዳንም ያለው በአንዱ በክርስቶስ ከሆነ፣ ጌታም አንድ ከሆነ፣ ሃይማኖትም አንድ ከሆነ፣ ትልቁ እኛ መጠየቅ ያለብን ነገር ምንድን ነው ማለት ነው ጆ? የትኛው ሃይማኖት ትክክለኛውን የእግዚአብሔርን ሀሳብ ይዟል የሚለው ነው የሚሆነው አይደለ ጆ? እንደ እግዚአብሔር ቃል የትኛው ሃይማኖት ትክክለኛውን የእግዚአብሔር መገለጥና ሀሳብ ይዟል? ምክንያቱም አንድ ነው ተብሏል። ጌታም አንድ እንደሆነ የሐዋርያት ህብረትም አንዲት ናት። ስለዚህ ያቺ የሐዋርያት ህብረት የትኛዋ ነው? ምክንያቱም ስለ እግዚአብሔር ቃል ስናወራ የምናወራው ምንጊዜም ስለ ዘላለም ሕይወት፣ በምድር የምናያቸው ነገሮች ሁሉ ያልፋሉ፣ ይጠፋሉ። ሀብት ማግኘትም ሊሆን ይችላል፣ የተለያየ አይነት ህይወትም ሊሆን ይችላል። ታገኛለህ፣ ታጣለህ፣ ህይወት ትቀያየራለች። የማይቀየርና የማይለወጥ አንድ እውነት የዘላለም ህይወት ነው። ስለዚህ ያ የዘላለም ህይወት ያለው የትኛው ሃይማኖት ጋር ነው? አንድ ሃይማኖት ስለተባለ እሱን መጽሐፍ ቅዱስ ይመልሰው አይደለ? እሱን መጽሐፍ ቅዱስ ይመልሰው። ለምሳሌ አሁን እኛ እውነተኛ ክርስቲያኖች ነን ብለን እናምናለን ኦርቶዶክሳውያን። ግን ሰዎች ደግሞ በተለያየ አይነት መንገድና በተለያየ አይነት አጋጣሚ መጽሐፍ ቅዱስን በመረዳት በሌለባቸው መንገድ እየተረዱ ከሃይማኖት ሀሳብ ክርስቶስን ያገኙ የመሰላቸው ከክርስቶስ ሀሳብ የሚወጡ በርካታ ወንድሞቻችን ይኖራሉ። ለምሳሌ በእኛና በፕሮቴስታንቱ መካከል ላይ ያለውን ትንሹ ልዩነቱን ልንገር። እኛ መዳን አዎ በጸጋ ነው ብለን እናምናለን። ክርስቶስ ኢየሱስ ስለ ብዙዎቻችን ኃጢአት መስቀል ላይ ቤዛ ሆኖ አድኖናል ብለን እናምናለን። ለምሳሌ ሮሜ ምዕራፍ 5 ቁጥር 10 ላይ ጠላቶቹ ሳለን ከእግዚአብሔር ጋር በልጁ ሞት ታረቅን አለ። ስለዚህ እኛ አስቀድመን ጠላቶች ነን፣ አስቀድመን የቁጣ ልጆች ነን። ስለዚህ ከእግዚአብሔር ጋር የታረቅነው በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ነው። ስለዚህ የታረቅነው በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ከሆነ የዳንነው በጸጋ ነው ማለት ነው። ግን ከፕሮቴስታንቱ ጋር እዚህ ጋር የምንለያየው በምንድን ነው? እኛ ድህነቱን በጸጋ ብቻ እናገኛለን ብለን አይደለም ምናምነው። መጽሐፍም ደግሞ የምትድኑት በእምነት ብቻ ነው። በቃ ባመናችሁ ቅጽበት ትድናላችሁ፣ ባመናችሁ ቅጽበት ክርስቶስ ኢየሱስን ትለብሱታላችሁ አይልም። እንዲያውም በተቃራኒው ምንድን ነው የሚለው መሰለ? በዚህ በማርቆስ ወንጌል ምዕራፍ 16 ከቁጥር 16 ላይ ያመነም የተጠመቀም ይድናል። ምን ያለ ነው? ያመነ የተጠመቀ ይድናል። ማርቆስ ወንጌል ምዕራፍ 16 ከቁጥር 16። ግን ፕሮቴስታንት ወንድሞቻችን በጣም የምንወዳቸውና የምናከብራቸው ምን ይሉናል? መዳን በኢየሱስ ክርስቶስ ባመንክ ቅጽበት ነው እንጂ መጠመቅህ ለድነት አይደለም ብሎ ያስተምራል። Okay እሺ፣ እና ይሄ እንደዚህ የምትሉን ከሆነ የእናንተ ሀሳብ ነው። Okay መጽሐፍ ቅዱስ ይደግፈዋል ወይ ብለን ደግሞ ስንሄድ የጌታ ሐዋርያ ዮሐንስ በዮሐንስ ወንጌል ምዕራፍ 3 ከቁጥር 5 ላይ ደግሞ ምን ብሎ ይጨምራል? ሰው ይላል ጌታ ኢየሱስ ክርስቶስ ሲናገር፣ እውነት እውነት እላለሁ ሰው ከውሃና ከመንፈስ ካልተወለደ በስተቀር ወደ እግዚአብሔር መንግስት አይገባም። አንድ ሃይማኖት ጆሲ እውነተኛና ትክክለኛ መሆኑ የሚመዘነው በትምህርት ነው አይደል? እውነተኛ በያዘው ትምህርት ነው። ትምህርቱ ደግሞ መጽሐፍ ቅዱስ፣ ከዛ ደግሞ ከሐዋርያት በኋላ የተነሱ የቤተክርስቲያን አባቶች ይህንን ትምህርት ምን ብለውታል እንጂ አሁን አንድ ሃይማኖት የሆነ ዘመን ላይ የተፈጠረ አይደለም። ሃይማኖት ከእግዚአብሔር ለሰው በክርስቶስ ኢየሱስ በኩል የተሰጠ ነው። ያ ደግሞ ሐዋርያት ከተነሱ በኋላ ለምሳሌ አሁን እስኪ ጆ አንድ ነገር አስብ። ሐዋርያት አሁን ከኛ ጋር የሉም አይደለም? ከዚህ ዓለም አርፈዋል ወይም ሞተዋል። ታዲያ እንዴት እውነተኛው ትምህርትና እውነተኛው መገለጥ እኛ ጋር እንዴት ደረሰ ብለህ ታስባለህ? አስበው፣ እኔ እናንተ ባለንበት በዚህ ጌታ ከተወለደ almost 2017 ዓመት ሆኖታል። ከዛ ሁሉ ዓመት በኋላ እኔ እናንተ ጋር እስኪ በምን አይነት መንገድ የደረሰ ይመስላል?
በመጽሐፍ ቅዱስ አለ።
በመጽሐፍ ቅዱስ። ስለዚህ አሁን ለምሳሌ ጆ መጽሐፍ ቅዱስ ሲጻፍ እንደዚህ አልነበረም መጀመሪያ ላይ በእንደዚህ አይነት መንገድ። ጳውሎስም የራሱን መልእክት ነው የጻፈው፣ ጴጥሮስም የራሱን መልእክት ነው የጻፈው። ይሄንን መጽሐፍ እንደዚህ ሰብስቦ እውነተኛው የእግዚአብሔር ቃል ይሄ ነው ብሎ የሰጠው ማን ይመስላል? ይህን ጥያቄ መመለስ ታዲያ ወሳኝ ነገር አይደለም? ምክንያቱም ጆ አስበው እስኪ እውነቱ ያለው እዚህ ውስጥ ከሆነ፣ መዳናችን ያለው እዚህ መጽሐፍ ውስጥ ከሆነ ማለት ነው፣ ይሄንን መጽሐፍ ይሄ ነው የእግዚአብሔር ቃል ብሎ የሰጠን እውነተኛ አስተምህሮ የያዘ ነው ማለት ነው አይደለ ጆ? እውነተኛ አስተምህሮ የያዘ ከሆነ የዚህ መጽሐፍ ባለቤት ማን ነው ብለን ስንጠይቅ ቤተክርስቲያን ናት። ቤተክርስቲያን፣ ምክንያቱም ቀድማ የነበረችው ቤተክርስቲያን ናት። ቤተክርስቲያን ከሆነች የትኛዋ ቤተክርስቲያን የሚለውን መመለስ ያስፈልጋል። አሁን ለምሳሌ ሙሉ ወንጌል ናት ወይ ካለ ሙሉ ወንጌል ኢትዮጵያ ውስጥ ራሱ ምናልባት ስንት ዓመት ይሆናታል ከተመሰረተች? ከ100 ዓመት የበለጠ ታሪክ ኢትዮጵያ ውስጥ የላትም ሙሉ ወንጌል። ስለዚህ ይህንን መጽሐፍ የሰጠችን ሙሉ ወንጌል አይደለችም ማለት ነው። ቃለ ሕይወትን እንጠይቅ።
ቃለ ሕይወት ቢበዛ ከ50 ከ80 ዓመት በላይ ታሪክ ቢኖራት ነው ኢትዮጵያ ውስጥ። ስለዚህ ከቃለ ሕይወት ኢትዮጵያ ውስጥም ከመምጣቷ በፊት ይሄ መጽሐፍ ቅዱስ ነበረ ማለት ነው፣ እዚህ ተሰብስቦ። ሌሎቹንም ኢትዮጵያ ውስጥ ያሉትን እያንዳንዱን ቤተ እምነቶች ወይም ቸርቾች ብጠቅስልኝ እኛን በትንሽ እድሜ ቢበልጡ ነው እንጂ ቀድሞ የነበሩ የተመሰረቱ አይደለም። Okay፣ እንደዛ ከሆነ ከጥንትም ጀምሮ የነበረችው ቤተክርስቲያን የትኛዋ ናት የሚለው ታሪክ ይመልስልናል። ስለዚህ እንደዛ ብለን በምንጠይቅ ሰዓት ላይ ይህንን መጽሐፍ ቅዱስ እውነትን የሰጠችን መጽሐፍ ቅዱስ ማናት ብለን ስንጠብቅ ቤተክርስቲያን እኛ አሁን ያለንባት ቤተክርስቲያን ናት። ስለዚህ ይቺ ቤተክርስቲያን በሐዋርያት ዘመን የነበረች ቤተክርስቲያን ስለሆነች መጽሐፉን ጠብቃ የሰጠችን ቤተክርስቲያን እሷ ናት ማለት ነው። ለምሳሌ መካነ ኢየሱስ አለች። መካነ ኢየሱስ ሉትራን ተብሎ የሚታመኑት ሉትራኖች ናቸው ተብሎ የሚታመኑት። ሉትራን የተባሉበት በ1517 ማርቲን ሉተር ጀርመን ላይ Reformation ኑን ጀምሮ ከሱ በኋላ የመጡ ስለነበሩ ሉትራን ተብሎ ይጠራል። እንደው ማርቲን ሉተር ከመምጣቱ በፊት እነዚህ ቤት ሉትራን የሚባለው ቤተክርስቲያን ወይም ደግሞ መካነ ኢየሱስ የምትባለው ቤተክርስቲያን ከማርቲን ሉተር በፊት ነበረች አልነበረች? ታዲያ ከማርቲን ሉተር በፊት ካልነበረች ከማርቲን ሉተር በኋላ ከሆነ የመጣችው የጀመረችበት ዘመን ሐዋርያት መጥተው ካለፉ ከብዙ ዓመት በኋላ ስለሆነ የጌታን ሰንሰለት የያዘ እውነተኛ ቤተክርስቲያን ናት ለማለት እንቸገራለን ማለት ነው። So አሁንም እመጣለሁ። አንዲት ሃይማኖት የተባለችው ታዲያ ይህንን መጽሐፍ ቅዱስ የሰጠችን ናት ማለት ነው። ስለዚህ ይህንን መጽሐፍ ቅዱስ የሰጠችን ደግሞ ቤተክርስቲያን ናት። አሁን ያለንባት ቤተክርስቲያን ወይም ዓለም አቀፋዊቷ ቤተክርስቲያን ማለት ነው። ቀጥል።
ጥያቄ ልጠይቅ? ይቅርታ።
Yeah፣ ትችላለህ።
ቅድም የሆነ search እያደረግኩ ምናምን የሚያውቅ ሰው እየጠየቅኩ ነበር እና ካቶሊክ እና ኦርቶዶክስ አንድ ነበሩ። ከዛ 1052 ላይ ነው፣ 1052 ወይ 1054 ላይ መሰለኝ ላይም check ብታደርጉ የዛኔ ነው የተገነጠሉት እንጂ አንድ ነበሩ። ካቶሊክ እና ኦርቶዶክስ አንድ ላይ ነበሩ። ከዛ ከካቶሊክ ደግሞ ጀርመን ማርቲን ራሱን protest አደረገ እና ካቶሊክ ደግሞ ፕሮቴስታንትን create አደረገ። ስለዚህ አንድ ስለነበሩ ካቶሊክ ጋርና ኦርቶዶክስ ጋር የካቶሊክ ነው ወይስ የኦርቶዶክስ የሚለው በምንድን ነው የሚለየው? ወይስ ከሁለቱ የሚቀድመው የትኛው ነው? አንድ ነበሩ ስለሚል ነው።
በጣም ጥሩ። በጣም ጥሩ። ለምሳሌ ካቶሊክ የተገነጠለችው ከ Oriental ኦርቶዶክስ አይደለም፣ ከ Eastern ኦርቶዶክስ ነው የወጣችው፣ ከ Eastern ኦርቶዶክስ ነው። ያ ማለት መጀመሪያ ክርስቲያን ተብለን ነበር የነበረው፣ በአንድ ቤተክርስቲያን ክርስቲያን ነበር። ከዛ ልክ ከንስጥሮስ ክህደት በኋላ ቤተክርስቲያን Great Schism የሚለው ለሁለት መከፈል ሲጀምር የ Eastern ኑ ወይንም ደግሞ ክርስቶስ አንድ አካል ሁለት ባህሪ ነው ብለው የሚያምኑት ራሳቸውን ችለው ወጡ። ወይም Eastern ኦርቶዶክስ የምንላቸው የምስራቅ ኦርቶዶክስ ተብሎ የሚጠሩት፣ አይ ክርስቶስ አንድ አካል አንድ ባህሪ ነው ያሉት ደግሞ Oriental ኦርቶዶክስ ወይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ የግብፅ ቤተክርስቲያን እንዲሁም ደግሞ የህንድ ማላንካራን ቤተክርስቲያን ጨምሮ Oriental ኦርቶዶክስ ቤተክርስቲያን ተብለው ሁለቱ ምን አሉ ማለት ነው ቀሩ። ግን ከሁለቱ ደግሞ ቀድሞ መጀመሪያ ትክክለኛውን አስተምሮ ይዞት የነበረው የትኛው ነው ቢባል ክርስቶስ አንድ አካል አንድ ባህሪ ነው ብሎ ሲያስተምር የነበረው የ Oriental ኦርቶዶክስ ነው። እሱም በምንድን ነው የምናውቀው ስንል ከቤተክርስቲያን መከፈል በፊት የነበሩት የቤተክርስቲያን አባቶች ትምህርታቸው ልክ የአሁኗ Oriental ኦርቶዶክስ ቤተክርስቲያን የያዘችውን ትምህርት ስለሆነ፣ ስለዚህ ከ Eastern ቤተክርስቲያን ደግሞ ካቶሊክ ተገንጥላ ወጣች። ካቶሊክ የተገነጠለችበት ከኢትዮጵያ ኦርቶዶክስ ተዋሕዶ ካለችበት ህብረት ሳይሆን ከምስራቅ ኦርቶዶክስ ተብሎ ለምሳሌ እነ ራሽያ የምታውቅ እነ ራሽያ ሌሎቹም ከእነርሱ ከነ ግሪክ ኦርቶዶክስ ከእነሱ ነው ተገንጥላ የወጣችው። So አወጣጧ በራሱ ካቶሊክ ከ Oriental ኦርቶዶክስ ቤተክርስቲያን አይደለም። ስለዚህ ከ Oriental ኦርቶዶክስ ቤተክርስቲያን ካልሆነ ካቶሊክ አወጣጧ፣ ያ ማለት Oriental ኦርቶዶክስ ቤተክርስቲያን ወይንም ደግሞ በተዋህዶ ክርስቶስ አንድ አካል አንድ ባህሪ ብላ የምታምነው ቤተክርስቲያን ትቀድማለች ማለት ነው። ይህ ታሪክ የሚገልጸው ነው። ከቀደመች still ከእሷም ካልወጡ ቀድማ የነበረችው ቤተክርስቲያን Oriental ቤተክርስቲያን ናት ብለን ማስረጃዎችን፣ ታሪካዊ ማስረጃዎችን ይዘን አውጥተን እነጋገራለን። ከካቶሊክ ደግሞ ያው ፕሮቴስታንት ወጣ። So ከካቶሊክ የወጣች ካቶሊክ ከ Eastern ኦርቶዶክስ የወጣችበት ምክንያት እንግዲህ በስላሴ ትምህርት ላይ በተፈጠረ አለመግባባት ነው ሁለቱ የተለያዩት። ግን still ተቀራራቢ ትምህርቶች አሉ። ይሄ ሁሉ ከሆነ በኋላ።
በ1517 ከብዙ ዓመታቶች በኋላ ደግሞ ከካቶሊክ ቤተክርስቲያን ደግሞ ማን ተገንጥሎ ወጣ? ማርቲን ሉተር ተገንጥሎ። ስለዚህ ከካቶሊክም ከፕሮቴስታንትም ከ Eastern ኦርቶዶክስ ቀድማ የነበረችዋ ትክክለኛውን ትምህርት ይዛ የነበረችው የቆየችው የትኛዋ ቤተክርስቲያን ናት ማለት ነው? Eastern ኦርቶዶክስ ሳትሆን Oriental ኦርቶዶክስ ወይም ደግሞ አምስቱ አሃት ቤተክርስቲያን ተብሎ የሚጠሩት የአሌክዛንድሪያ ኮፕቲክ ግብፅ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ የህንድ ማላንካራ፣ አርመን፣ የኤርትራን የሚያዙ እነዚህ ከጥንትም ጀምሮ በትምህርት አንድነት ከሁሉም ቀድሞ ያሉ ትምህርታቸውም ከቀደሙት አባቶች ጋር አንድነትና ህብረት ያለው ቤተክርስቲያን ናት ማለት ነው።
ለምን የተገነጠሉ ይመስላል? Idea የ Eastern ኡ እና ካቶሊክ ነው አይደል? ከ Eastern ኡ ነው ካቶሊክ የተገነጠለው። ከዛ በፊት already like Oriental ያልከው ነበረ።
አንድ ላይ ነበሩ። Oriental እና Eastern፣ ምስራቅ ኦርቶዶክስ እና Oriental ኦርቶዶክስ
አንድ ላይ ነበሩ አይደል?
መጀመሪያ yes፣ ልክ የ Oriental ኦርቶዶክስ ቤተክርስቲያን የነበራትን እምነት ይዘው አንድ ላይ ነበሩ። ከ Oriental ኦርቶዶክስ ቤተክርስቲያን ደግሞ በሀሳብ አለመግባባት ማን ወጣች? የ Eastern ኦርቶዶክስ ማለት ነው።
ያላግባባቸው ምንድን ነው? የምታውቅ ከሆነ ነው፣ በጣም detail ማወቅ ስለምፈልግ።
ያላግባባቸው ምክንያት ምንድን ነው? ከጥንትም ጀምሮ ቤተክርስቲያን አንዲት ናት። ልክ የንስጥሮስ አስተምሮ ጋር ሲደርስ ንስጥሮስ የክርስቶስን ባህሪና አካል ለሁለት መክፈል ይጀምራል። ማለት ክርስቶስ ባህሪው ሁለት ባህሪ ነው፣ ሁለት አካል ሁለት ባህሪ የሚል ትምህርትን ይይዛል። እንደገና ደግሞ የኬልቄዶን ጉባኤ ላይ ወይም ደግሞ ከዛ በቃ ወደ ኬልቄዶን ጉባኤ መዳረሻ አካባቢ ላይ የወጡበት ምክንያት የ Oriental ኦርቶዶክስ ቤተክርስቲያን ክርስቶስ አንድ አካል አንድ ባህሪ ነው፣ ወይንም ደግሞ ከዘላለሙ የነበረው የእግዚአብሔር ቃል ከድንግል ማርያም በሚወለድ ሰዓት ላይ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኖ ሲወለድ አንድ ነው። ፍጹም ተዋህዶ በቃል ባህሪ መካከልና በእግዚአብሔር ቃል ባህሪና በሰውነት መካከል ፍጹም የሆነ አንድነት ዩኒየን ስላለ ከተዋህዶ በኋላ ወይም አምላክ ሰው ከሆነ በኋላ ሁለት ተብሎ አይጠራም፣ አንድ ነው። ለምን ቢባል ፍጹም ተዋህዶ ስላደረገ ቃልም ስጋ ሆነ ስለሚል ዮሐንስ ወንጌል 1:14 ላይ ቃልም ስጋ ሆነ ስለሚል ፍጹም ሰው ፍጹም አምላክ ሲሆን ክርስቶስ ሁለቱ የሰውነት ባህሪ እና የመለኮት ባህሪ ሳይነጣጠሉ አንድ ሆኖ አሉ ብላ ስለምታምን Oriental፣ ይሄ ደግሞ ከጥንትም የአባቶች ትምህርት ስለሆነ Eastern ቤተክርስቲያን ደግሞ ነው አይ አንድ አካል
ምንድን ነው ብለህ ብትጠይቅ ደስ ይለናል። ምክንያቱም ከዚህ ቀደም እንደምታስታውሰው ቅድም አሁን ስሙን መጥራት የሌለብን ግለሰብ ኦርቶዶክስ ቤተክርስቲያን የማታስተምረው እንደምታስተምር፣ የማታምነውን እንደምታምን፣ የማትናገረው እንደምትናገር አድርጎ ለመሳል ሲሞክር ስለነበር እስቲ ኦርቶዶክስ ቤተክርስቲያንን እስቲ እንድታውቃት እስቲ አንዳንድ መሰረታዊ ሀሳቦችን አንሳና ለአንተም እንዲጠቅም ማለት ነው። ምን ልልህ ፈልጌ ነው መሰለህ ጆሲ፣ ለምሳሌ ሀልዎተ እግዚአብሔርን ለማያምን ሰው ስለ ቅዱሳን ስላደረጉት ታምራት ብትነግረው ምኑም አይደለም። ሙሴ ቀይ ባህር እንደከፈለ ብትነግረው ለእሱ ተረት ተረት ነው የሚሆነው። ተረድተኸኛል ጆሲ? እና በመጀመሪያ እስኪ ኦርቶዶክስ እንድታውቃት ያክል መሰረት የሆኑ ሀሳቦችን በደንብ time ኧን እንድትጠቀማት ማለት ነው። መሰረት የሆኑ ጥያቄዎችን አንሳና ትንሽ እንወያይበት።
እዚህ ጋር ለምሳሌ ጆሲ፣ አንተ አሁን ኦርቶዶክስ ክርስቲያን ለመሆን የሚይዝህ ነገር ምንድን ነው? የሚከብድ ነገር እውነቱ አለ ብለን እኛ እናምናለን። እውነተኛ ትምህርት፣ እውነተኛ መገለጥ እውነተኛይቷ ቤተክርስቲያን ኦርቶዶክስ ጋር አለ ብለን እናምናለን። እንደዛ እንዳትሆን፣ ወደ ኦርቶዶክስ ቤተክርስቲያን እንዳትመጣ እቺ ነገር ትይዘኛለች ብለህ የምታስባት ነገር ጭንቅላት ውስጥ የምትቀመጠው ወይም ደግሞ መሆን እንዳትችል የሚከለክል የሚከላከል ነገር ነው።
እንዳልኩ ነው። ለመሰለህ አመጣጡን የጠየኩት መጽሐፍ ቅዱስ አለ እንዳልከው ስትነግረኝ መጽሐፍ ቅዱስ አለ። መጽሐፍ ቅዱስ ትክክለኛው መጽሐፍ ቅዱስ አሁን ያለንባት ቤተክርስቲያን የኦርቶዶክስ መጽሐፍ ቅዱስ ነው ትክክለኛ ስላልከኝ፣ ካቶሊክ የካቶሊክም አስተምሮ ስላለ ካቶሊክም የጥንት ስለሆነ ለዛ ነው ከዛ የተነሳ ነው የጠየኩት። ምክንያቱም የካቶሊክም አስተምሮ ካቶሊክ ጋር ሄደህ ብትጠይቅ መጽሐፍ ቅዱሳቸው የኛ መጽሐፍ ቅዱስ፣ ይሄ መጽሐፍ ቅዱስ ትክክለኛው ከድሮ ከጥንት የጀመረ ነው የሚል መልስ ስለሚሰጡ ለዛ ነው አመጣጡን የጠየኩት። ኦርቶዶክስ እንዳትሆን ምን ይዛል አልከው፣ እንዳልከው አንደኛ አብዛኞቻችን ከቤተሰብ ነው የምንቀበለው። ከዛ በኋላ በሂደት የራሳችን እያወቅን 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 ስንመጣ ነው በደንብ አውቀኸው እምነት ውስጥ የምትሆነው እንጂ እምነቱን ሳናቅ ነው ከቤተሰብ የምንወርሰው ነው። ከዛ በኋላ በእድገት በእድገት ነው የምናውቀው። እና ከቤተሰብ የወረስኩት እኔ ፕሮቴስታንትን እምነትን ነው ያደግኩበት። በዛ ቤተክርስቲያን ውስጥ ነው ያደግኩት። Choir ዘማሪ ነበርኩ። አሁን ግን ኦርቶዶክስ እንዳትሆን ምን ይዛል የሚለው በደንብ ማወቅ እፈልጋለሁ። ከሁለቱም side በደንብ ማወቅና መረዳት እፈልጋለሁ። ውስጤ ያለውን ጥያቄ ሰሞኑን እያደረኩ ያለሁት እሱን ነው። እጠይቃለሁ፣ መልስ አገኛለሁ፣ የሚይዘውን ይዛለሁ። ቃል ስነግሩኝ እናንተ ብዬ የማልፈው አይደለም። እዚህ ጋር መጽሐፍ ቅዱስ አለኝ፣ tick አድርጌ አስቀምጠዋለሁ። ቀን በማሳልፈው በማረገው ሂደት ደግሞ ያንን ቃል እያየው እማራለሁ ለራሴ። ሰው ራሴ አንድ ቀን በገባኝ እውነት ተረድቼ አምኜበት ረግጬ የሚይዘው እምነት ይኖረኛል። እስከዛው ግን ባለው አሁን ላይ እየጠየኩ ነው፣ ማወቅ ነው የምፈልገው። ስለዚህ አመጣጡን ጠይቀው ትክክለኛው የቱ ነው የሚለውን ለማወቅ ስለሆነ በዚህ መሀል የሚከፋ ሰው አለ ብዬ አላስብም። ስለዚህ ለምን መሆን አትችልም የሚለውን በደንብ ማወቅ ስለምፈልግ በደንብ አላቅም ስለ ኦርቶዶክስ እውነት ለመናገር፣ ስለ ፕሮቴስታንትም ከመጽሐፍ ቅዱስ ቃል ውጭ በደንብ ያለውን ስርዓት ያለውን ሂደት ምናምን አላቅም። ስለዚህ ኦርቶዶክስን ማወቅ ስለምፈልግ ወንድሞቼ እናንተን እያስገባው ጠይቃለሁ። በምጠይቅ ሰዓት መልስ አገኛለሁ። መልስ ካላገኘው ግን ጥያቄ ምልክት አድርጌበት አስቀምጠውና ያላረካኝ መልስ ካለ በአካል ደግሞ፣ ምክንያቱም live ላይ አንዳንዴ እንትኑ መመላለስ ሳይሆን በአካል ደግሞ አግኝቼ የምጠይቀው ደግሞ ያስቀመጥኩት ይኖራል። ስለዚህ አሁን ላይ ባለው live ላይ ባለው ሰውም እየተማረበት ስለሆነ የምጠይቀው ኦርቶዶክስ አመጣጧን ሰማለው፣ ኦርቶዶክስ ስርዓቷን ሰማለው፣ ትምህርቷን ሰማለው። በጊዜ ሂደት ደግሞ ሁሉንም step by step እያወቅኩ እመጣለሁ። ካወቅኩ በኋላ ፕሮቴስታንት ጋርም ይህንን ማወቅ ስለምፈልግ ያንን አውቃለሁ። ከዛ ይህን አመዛዝኜ ፈጣሪ ረድቶኝ ወደ ትክክለኛው መንገድ እመጣለሁ። ይሄ ነው የኔ አስተሳሰብ የማስበው ያለው። ልክ ካልሆነ ይቅርታ።
በጣም ጥሩ ሀሳብ ነው ያነሳው። ለምሳሌ በቀደም ካደረግከው ውይይቶች አንጻር፣ ከጠየቀው ጥያቄዎች አንጻር የጠየካቸው ጥያቄዎች አጥጋቢ መልስ አግኝተዋል አይደል?
በደንብ በሚገባ።
በጣም ጥሩ። ምናልባት ጊዜ አጥሮ ሁኔታው አልመች ብሎ እችኛዋን ብጠይቃት ብለህ የምታስባት ወይ እችኛዋ ተረስታለች፣ እችኛዋ ጋር ይሄኛውን ጥያቄ ደግሞ ቢመለስልኝ ብለህ የምታስበው ነገር አለ? ከመዳን አንጻር፣ ከሁሉም ነገር አንጻር።
እንዳልኩ ባለፈውም አኪን ስጠይቅ በደንብ አብራርቶ ግልጽ አድርጎ እኔም በሚገባኝ መልኩ አድርጎ ነው ያስረዳኝ። ከሱ በፊትም ከእናንተ ጋር ሳወራ፣ ትላንትናም እና አቡ ገብተዋል ሲያወሩ እኔ በሚገባኝና ትክክለኛ ከመጽሐፍ ቅዱስ ቃል የሆነ ትምህርት ስለሆነ ምንም ግር ያለኝ ነገር የለም። እንዳልኩ አኪን ስጠይቀው ስለ መጽሐፍ ቅዱስ ሲያስረዳኝ በሰዓቱ ብጠይቀው ባልኩት ይህንን ነው፣ በፊት የነበረው የቱ ነው የሚለውን የበፊት፣ ምክንያቱም ከበፊት የምልህ ትክክለኛ መጽሐፍ ቅዱስ ከዛ ነው የመጣው ብዬ ስለማስብ ከቦታው ላይ ከነበሩት ቦታ አሁን ለምሳሌ መጽሐፍ ቅዱስ በአማርኛ አልተጻፈም። እነ ጳውሎስ እነ ዮሐንስ በአማርኛ አልጻፉም። ያን የሚጠቀሙት ቋንቋ ኢብራይስጥ ነው። የትርጉም ትርጉም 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 ነው የደረሰን እኛ ነው የምልህ። ስለዚህ በመሀል በትርጉሙ ሂደት ላይ መሀል ላይ miss የተደረገ ነገር አለ ወይ? ምክንያቱም እንዴት የሰው ልጅ በዚህ ልክ እንዴት መሀል ላይ ማርቲን ለምን ራሱን protest አደረገ? ለምን ምናምን እነዚህ አይነት ጥያቄዎች ነው ልጠይቅ የምችለው እንጂ እስካሁን ባለው ስለ ኦርቶዶክስ በተመለከተ ጥያቄ የለኝም። እንዳልኩ ግን አመጣጡ በፊት የነበረው ትክክለኛ በፊት የነበረው የትኛው እምነት ነው ካለስ መጽሐፍ ቅዱስ ላይ፣ አሁን መጽሐፍ ቅዱስ ላይ ኦርቶዶክስ የሚል አለ? አንዴ ኦርቶዶክስ እምነት የሚል አለ መጽሐፍ ቅዱስ ላይ ወይም ካቶሊክ?
መጽሐፍ
I think ካቶሊክ አለ አይደል?
ካቶሊክ ማለት በዚህ የኛ ቤተክርስቲያን ካቶሊክ ተብላ ትጠራለች። የኛ ቤተክርስቲያን ካቶሊክ ተብላ ትጠራለች። ያ ለምንድን ነው ካቶሊክ ተብላ የምትጠራው? ካቶሊክ ማለት universal ማለት ነው፣ ዓለም አቀፍ ማለት። ስለዚህ የኛ ቤተክርስቲያን ያ ካቶሊካዊት ቤተክርስቲያን ተብላ ትጠራለች። በነገራችን ላይ ኦርቶዶክስ የሚለው ሀሳብ መጽሐፍ ቅዱስ ውስጥ በሚገባ አለ፣ በሚገባ ግልጽ ብሎ አለ።
ትነግረኛለህ ካላስቸገርኩ እዚህ ጋር አለ።
እሺ፣ ኦርቶዶክስ ማለት የሁለት ቃላቶች ጥምር ውጤት ነው። By the way ኦርቶ እና ዶክስ የግሪክ ቃል ነው። ኦርቶ እና ዶክስ ማለት ምን ማለት ነው? ኦርቶ ማለት ቀጥተኛ ማለት ነው። ዶክስ ማለት መንገድ ማለት ነው። ስለዚህ ኦርቶዶክስ ማለት ቀጥተኛ መንገድ ማለት ነው። የግሪክ ቃል ነው። ቀጥተኛ መንገድ። ስለዚህ ቀጥተኛ መንገድ፣ ትክክለኛ መንገድ መጽሐፍ ቅዱስ ላይ የተገለጠው ቀጥተኛና ትክክለኛ መንገድ የትኛው ነው ስንል ኦርቶዶክሳዊ ቀጥተኛው መንገድ በዚህ በዮሐንስ ወንጌል ምዕራፍ 14 ከቁጥር 6 ጌታ ኢየሱስ ክርስቶስ እንዲህ ብሎ ተናገረ። ዮሐንስ ወንጌል ምዕራፍ 14 ከቁጥር 6 እኔ መንገድም ሕይወትም እኔ ነኝ አለ። በእኔ በቀር ወደ አብ የሚመጣ ማንም የለም አለ። በማ በቀር? እኔ መንገድም ሕይወትም እኔ ነኝ አለ። ስለዚህ ኦርቶዶክስ ማለት ምንድነው ብያለሁ? ቀጥተኛ ምን መንገድ። ስለዚህ ክርስቶስ ደግሞ ብሎ ተናገረ፣ እኔ ሕይወትም መንገድም፣ እኔ ሕይወትም መንገድም እኔ ነኝ፣ በእኔ በቀር ወደ አብ የሚወጣ የለም ማለት። ስለዚህ ቀጥተኛው መንገድ መያዛችንን፣ ኦርቶዶክሳዊ መንገድ መያዛችንን የምናረጋግጠው የምናምነው እምነት መጽሐፍ ቅዱስ ላይ የተመረኮዘ ነው ወይ የሚለው ይወስናል። ጆሲ፣ ለምሳሌ በመዳን ዙሪያ ላይ ክርስቶስ ያስተማረውን ትምህርት ኦርቶዶክስ ወይም ቀጥተኛዋ መንገድ በቀጥታ ክርስቶስን መንገድነት አድርጋ ተከትላለች ወይ? አዎ ተከትላለች። ማስረጃችሁ ነው። ለምሳሌ እኛ ያመነም የተጠመቀም ይድናል ብለን እናምናለን። በዚህ እምነታችን ክርስቶስ ይህን ትምህርት በቀጥታ አስተምሮታል ወይ? ኦርቶዶክስ እንደመሆናችን አዎ አስተምሮታል። ማርቆስ ወንጌል ምዕራፍ 16 ከቁጥር 16 ያመነ የተጠመቀ ይድናል ይላል። ቤተክርስቲያን የዘላለም ሕይወት የሰው ልጅ የጌታ ኢየሱስ ክርስቶስን ቅዱስ ስጋውና ክቡር ደሙን ሲበላ የዘላለም ሕይወት ያገኛል ብላ ኦርቶዶክስ ታስተምራለች። ይሄ ትምህርት ክርስቶስ በቀጥታ አስተምሮታል ወይ? አዎ አስተምሮታል። የቱ ጋር? ዮሐንስ ወንጌል ምዕራፍ 6 ከቁጥር 51 ላይ ጌታ ኢየሱስ እንደዚህ ብሎ ተናገረ። ከሰማይ የወረድኩት የሕይወት እንጀራ እኔ ነኝ፣ ለዓለምም እንጀራነት የምሰጠው ስጋዬን ነው። ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው አለ። ይሄንን ቃል በቀጥታ ወስዳ ኦርቶዶክሳዊት እውነተኛይቱ ቤተክርስቲያን የኢየሱስ ክርስቶስ ቅዱስ ስጋውና ክቡር ደሙ የዘላለም ሕይወት ይሰጣል ብላ ታምናለች። ስለዚህ ኦርቶዶክስ ማለት ቀጥተኛው መንገድ መከተል ማለት ነው። ቀጥተኛው መንገድ ደግሞ የክርስቶስ መንገድ ነው አይደለ ጆ? ስለዚህ ክርስቶስ ያስተማራቸውን እያንዳንዷን ነገር በቀጥታ ተከትለናል እኛ። ሌላ ቦታ ላይ ለምሳሌ ጌታ ኢየሱስ ክርስቶስ የሰው ልጆች በእምነት ብቻ ሳይሆን የሰው ልጆች መልካም ፍሬ ማፍራት አለባቸው። መልካም ፍሬ ማፍራት ከማይችሉ ከሆነ እንደሚቆረጡ ወደ እሳት እንደሚጣሉ ተናግሯል። ቤተክርስቲያን ያንን ታምናለች። ለምሳሌ በዮሐንስ ወንጌል ምዕራፍ 15 ከቁጥር 1 ላይ እንደዚህ ብሎ ይናገራል። የወይን ግንድ እኔ ነኝ አለ ክርስቶስ፣ ገበሬውም አባቴ ነው አለ። የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። ዮሐንስ ወንጌል ምዕራፍ 15 ከቁጥር 1 ላይ በእኔ ሆኖ ፍሬ የማያፈራው ቅርንጫፍ ሁሉ ይቃጠላል አለ። በእኔ ሆኖ ፍሬ የሚያፈራው ቅርንጫፍ ደግሞ አብዝቶ እንዲያፈራ ያደርጋል ይላል። ይህንን ትምህርት ኦርቶዶክሳዊት ቤተክርስቲያን ትቀበላለች። ስለዚህ ከዚህም የተነሳ ቀጥተኛውን የኢየሱስ ክርስቶስን ትምህርት ይዛለች ማለት ነው። ለዛም ኦርቶ ማለት ቀጥተኛ ማለት፣ ዶክስ ማለት መንገድ ማለት። ስለዚህ ቀጥተኛው መንገድ ደግሞ የክርስቶስ ኢየሱስ መንገድ ነው አይደለ? ያንን ቀጥተኛውን የኢየሱስ ክርስቶስ መንገድ ደግሞ መያዝና አለመያዝን የምታረጋግጠው በኢየሱስ ክርስቶስ ትምህርት ስትመዘን ነው አይደለ? ጆ? እኛ በኢየሱስ ክርስቶስ ትምህርት ስንመዘን ቀጥተኛውን ትክክለኛውን የክርስቶስንም የሐዋርያትንም ትምህርት ይዘናል። ለዚያም ማስረጃችን ደግሞ መጽሐፍ ቅዱስ ነው። ለምሳሌ ፕሮቴስታንቱ በእምነት ብቻ ነው የሚዳነው ሲል ስራ ለድህነት አስፈላጊ አይደለም ብሎ ስለሚያምን፣ መጽሐፍ ቅዱስ ግን ስራ ለድህነት አያስፈልግም፣ መልካም ስራ መስራት የዘላለም ሕይወት አያሰጥም ብሎ ይናገራል ወይ ስንል no አይልም። በተቃራኒው እንደውም እኛ እንደምና ነው የሚናገረው። ለምሳሌ በሮሜ መልእክቱ ቅዱስ ጳውሎስ ምዕራፍ የተቸገሩ ነዳያንን የምታገኛቸው በቤተክርስቲያን ምን ስር ነው? ቤተክርስቲያን ቅጥር ስር ነው አይደለ? ወድቀው የምታገኛቸው ሲለምኑም ሲበሉም ሲጠይቁ የምታየው በቤተክርስቲያን ነው። ይሄ ቀላል ማስረጃ አይደለም። መጽሐፍ ቅዱስ ላይ ክርስቶስ ያን ስለተናገሩ ነው። ምን ይላል መሰለ? በማቴዎስ ወንጌል ምዕራፍ 25 ከቁጥር ከ31 ጀምሮ እንደዚህ ይላል። እነሆ ከመላእክቱ ጋር በደመና እንደሚመጣ፣ ከዛ በጎቹን ከፍየሎች እንደሚለያቸው ይናገርና ፍየሎች የተባሉትን ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም፣ ታርዤ አላለበሳችሁኝም፣ ታምሜ አልጠየቃችሁኝም፣ ታስሬ መታችሁ አላስፈታችሁኝም። ወደ በጎቹ ይዞርና እናንተ ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል፣ ብታረዝ አልብሳችሁኛል፣ ታምሜ ብተኛ ጠይቃችሁኛል። ስለዚህ እናንተ ኑ የአባቴ ብሩካን ዓለም ከመፈጠሩ ጀምሮ ወደ ተዘጋጀላችሁ ወደ አባታችሁ መንግስት ግቡ ብሎ ይናገራል ክርስቶስ። እኛ ይሄንን በማሰብ እኛ ኦርቶዶክሳውያን የተራቡትን የምናበላው፣ የተጠሙትን የምናጠጣው፣ የታረዙትን የምናነሳው ኦርቶዶክሳዊ ትክክለኛ የኢየሱስን ክርስቶስን ትምህርቱን ስለያዝን ይሄንን እናደርጋለን። ይሄ በቀጥታ የማ ትእዛዝ ነው? ኦርቶዶክስ ማለት የኢየሱስ ክርስቶስን እውነተኛውን ትምህርት፣ እውነተኛውን መገለጥ፣ እውነተኛውን አስተምራ ይዛ ህዝቡን የምትመራ በነቢያትና በሐዋርያት መሰረትነት ላይ የተመሰረተች ቤተክርስቲያን ማለት ነው። ስለዚህ ይህን እናደርጋለን ወይ? አዎ እናደርጋለን። ከዚህም የተነሳ የኛ ትምህርት ኢየሱስ ካስተማረው ትምህርት ጋር ፍጹም ግጭት ሳይኖርበት አለ። እዚህ ላይ ምናልባት የምታነሳው ነገር ካለ።
ምናልባት እዚህ ላይ ጆሲ እንድትረዳ የምፈልገው ሌላም አንድ ሀሳብ አለ። ምንድን ነው መሰለ፣ ልደት ከቅድም ጀምሮ ሲያነሳል የነበረው ሀሳብ ኦርቶዶክስ ቅድስት ቤተክርስቲያን ትክክለኛ፣ እውነተኛ፣ ቀጥተኛ የሆነውን የክርስቶስ ኢየሱስን ትምህርት መያዟን ለማሳየት ከመረጠው ትምህርቶች ውስጥ አንዱ የነገረ ድነትን ትምህርት ነው። So የነገረ ድነትን ትምህርት እርግጠኛ ነኝ ከአኬ ጋር በደንብ ያወራችሁበት ይመስለኛል አይደል ጆሲ? በደንብ ያወራችሁ ይመስለኛል። So ኦርቶዶክስ ቤተክርስቲያን ስለ መዳን ትምህርት ስታስተምር ስለ እንደዚህ አይነት ሀሳቦች ሲነሱ ያው ክርስትና ራሱ የሚጀምረው በመዳን እንደሆነ እንዳወራችሁ ተስፋ አደርጋለሁ። ነገር ግን በኦርቶዶክስ ቤተክርስቲያን ውስጥ ብቻ የምታገኝ እውነተኛ ትምህርት ያለው በኦርቶዶክስ ቅድስት ቤተክርስቲያን ውስጥ ነው። ብዙ ጊዜ ፕሮቴስታንት ወንድሞቻችን ቅድም ልደት እንዳነሳው ሰዎች በማመናቸው ብቻ ምንም አይነት በጎ ስራ መስራት ሳይጠበቅባቸው፣ even ከቅዱስ ሚስጥራት እንኳን ሳይከፈሉ፣ ምንም ነገር ሳያስፈልጋቸው በማመናቸው ብቻ የዘላለምን ሕይወት ያገኛሉ ብለው ያምናሉ። በነገራችን ላይ ጆሲ አንድ እንድታሰምርበት የምፈልገው ነገር እውነተኛ የሆነውን የመጽሐፍ ቅዱስን ትምህርት ምን ማለት ነው? ኦርቶዶክስ ቅድስት ቤተክርስቲያን ትምህርቷን ከመጽሐፍ ቅዱስ ጋር በደንብ አድርጋ አገናኝታ ስታስተምር፣ በተመሳሳይ ደግሞ የሌሎቹ ትምህርት እውነት መጽሐፍ ቅዱሳዊ ነው ወይንስ አይደለም የሚለውን በደንብ ትልቅ ጥያቄ ምልክት ውስጥ ልታስገባው ይገባል። ለጊዜው እኛ እንደ አንድ ኦርቶዶክሳውያን እንደዚህ አይነቶቹ ትምህርቶች ሰው ሰራሽ ትምህርቶች ናቸው ብለን እናምናለን። ምን ማለት ነው? በእውነተኛ መንገድ ላይ ያልተገኙ፣ የእውነተኛ የክርስቶስ ቃል ያልሆኑ፣ መጽሐፍ ቅዱሳዊ ያልሆኑ ሰው ሰራሽ ትምህርቶች ናቸው ብለን እናምናለን። ሰው ሰራሽ ትምህርቶች። So እዚህ ክፍል ላይ ቅድም የተነሳው ክፍል ላይ ዮሐንስ ወንጌል ምዕራፍ 15 ላይ ምናልባት ቅድምም ስናወራበት ነበረ። ጌታችን ኢየሱስ ክርስቶስ እውነተኛ የሆነ የወይን ግንድ እኔ ነኝ ይልና ከዛ ገበሬውም ደግሞ አባቴ ነው ይላል። ከዛስ ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውንም ሁሉ ደግሞ አብዝቶ እንዲያፈራ ያጠረዋል ይላል። በጣም በሚገርም ሁኔታ ደግሞ ቁጥር 6 ላይ ወረድ ስትል በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል። ቅድም ልደት ያነሳው የሮሜ መልእክት ምዕራፍ 2 ላይ ያለው ሀሳብ ምን ያክል በጣም ጠንካራ የሆነ ሀሳብ እንደሆነ ላነሳልህ ፈልጌ ነው። ኦርቶዶክስ ቤተክርስቲያን በነገራችን ላይ ትምህርቷ ጆሲ ልክ እንደ ኮንክሪት የጠነከረ ነው። አሁን እኔ ለማጋነን ብዬ አይደለም እንደዚህ የምልህ፣ በጣም መሰረቱ ሁልጊዜ መጽሐፍ ቅዱስ ነው። So ቁጥር 6 ላይ ይቅርታ፣ በእኔ የማይኖር ቢሆን እንደ ቅርንጫፍ ይላል። ጆሲ እንደምን ይላል አልኩ? እንደ ቅርንጫፍ። እንደ ቅርንጫፍ ሲል እንደ የትኛው ቅርንጫፍ ስንል ቁጥር 2 ላይ እንደተጠቀሰው ቅርንጫፍ ማለት ነው። እንመለስበታለን። So እንደ ቅርንጫፍ ወደ ውጭ ይጣላል፣ እነርሱንም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሉማቸዋል ይላል። ቁጥር 2 ላይ ደግሞ የተጠቀሰው ምንድን ነው? ፍሬ የሚያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውን ሙሉ ደግሞ አብዝቶ እንዲያፈራ ያጠረዋል ይላል። You see፣ እዚህ ጋር አሁን ሶስት አይነት ግለሰቦች ተጠቅሰዋል ማለት ነው። አንደኛ በክርስቶስ ኢየሱስ አምነው ከእግዚአብሔር አብ ዘንድ ሽልማትን ስለሚያገኙ አብዝተው እንዲያፈሩ ስለሚያጠራቸው አንድ ተጠቅሷል። ሁለተኛ በክርስቶስ ኢየሱስ አምነው መልካም ፍሬ ባለማፍራታቸው ስለሚወገዱ ተጠቅሷል። ሶስተኛው ደግሞ በክርስቶስ ኢየሱስ ስለማያምኑ ተጠቅሷል። በጣም ብዙ ጊዜ በሚደንቅ ሁኔታ እንደዚህ አይነት ሀሳቦችን ብዙ ጊዜ በፕሮቴስታንት ወንድሞቻችን ጋር ትንሽ ሲጋጭ እንመለከታለን። ቁጥር 6 ላይ ጌታችን ኢየሱስ ክርስቶስ በእኔ የማይኖር ቢሆን እንደ ቅርንጫፍ ይጣላል ያለው፣ በቃ አለቀ። በክርስቶስ ኢየሱስ የማያምን ሰው መልካም ስራን ቢሰራ የዘላለም ሕይወትን ሊያገኝ አይችልም ነው። ጆሲ፣ ተረድተኛል ብዬ ተስፋ አደርጋለሁ። አንድ ሰው በክርስቶስ ኢየሱስ ሲያምን መልካም ስራ ተብሎ የተጠቀሱትን ስራዎች በአጠቃላይ ቢሰራ የዘላለም ሕይወትን አያገኝም። Okay። ከፍ ሲል ደግሞ በእኔ ያለውን ይላል ክርስቶስ፣ በእኔ አምኖ ማለት ነው። በእኔ ያለውን ፍሬ የማያፈራውን ቅርንጫፍ ሁሉ ያስወግደዋል። ምን ማለት ነው? በክርስቶስ ኢየሱስ አምኖ መልካም ፍሬ የማያፈራ ቅርንጫፍ ሁሉ ይወገዳል። ጆሲ፣ ይወገዳል። ማመኑ ብቻውን ያድነዋል? ጆሲ፣ ማመኑ ብቻውን ያድነዋል ይላል እዚህ ክፍል ላይ። ምን ባለማለቱ ነው ይወገዳል የተባለው? መልካም ፍሬ ባለማፍራቱ፣ መልካም ፍሬ ባለማፍራቱ ይወገዳል። ማመኑ ብቻውን ከመወገድ አያድነው። ለዛ እኮ ነው ቅዱስ ያዕቆብ በመልእክቱ፣ የያዕቆብ መልእክት ምዕራፍ 2 ከቁጥር 14 ላይ ወንድሞች ሆይ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነቱስ ሊያድነው ይችላልን አለ። በቃ ግልጽ እኮ ነው። እምነቱስ ሊያድነው ይችላልን? በቀጥታ ስትመልሰው የዚህ ላይ ስትመለስ አይችልም። ማመኑ ብቻውን አያድነውም። በክርስቶስ ኢየሱስ አንድ ሰው ክርስትና ሕይወቱ ራሱ የሚጀምረው በመዳን ነው ተብሏል። በቃ ግልጽ ነው። ከዛስ በኋላ እውነተኛ ከሆነው ከወይን ግንድ ጋር ከተጣበቀ በኋላ መልካም ፍሬን በማፍራት ወይም ደግሞ በበጎ ስራ በመጽናት የክርስትና ሕይወቱን የማይኖር ከሆነ ግልጽ ነው፣ ይወገዳል ነው ባጭሩ። ለምሳሌ ፈለገ አትናቴዎስ አሁን እያገለገለ ነው። Okay፣ እያገለገለ ነው፣ በክርስትና ሕይወት ላይ ነው ያለው እና ድንገት ነገ በኃጢአት መንገድ ቢመላለስ፣ እሺ፣ በኃጢአት መንገድ ቢመላለስ ቢወድቅ በንስሐ ታጥቦ ከክርስቶስ ኢየሱስ ጋር በቅዱስ ስጋውና በክቡር ደሙ ካልታረቀ የዘላለም ሕይወት አያገኝም ነው ባጭሩ። ይህ ከሚስጥራትም ይለያል እንደዚህ አይነቱ ትምህርት። So የመጨረሻው የሮሜ መልእክት ምዕራፍ 2 ከቁጥር 7 ላይ ቅድም ልደትሻ ጠቅሶታል። በጣም ደስ የሚል ጥቅስ ነው። ቅዱስ ጳውሎስ በመልእክቱ ምን ብሏል መሰለ? በበጎ ስራ በመጽናት ክብርን፣ ምስጋናን፣ የማይጠፋ ሕይወትን ለሚፈልጉ እርሱ ኢየሱስ ክርስቶስ የዘላለም ሕይወትን ይሰጣቸዋል ነው የሚለው። አየህ፣ አሁን ይህንን የመጽሐፍ ቅዱስ ክፍል ታነብና ወደ አንዳንድ ቦታዎች ጋር እንደ ጎራ ስትል እንግዳ የሆነ ትምህርት ትሰማለህ። ጭራሽ ከመጽሐፍ ቅዱስ ጋር የማይታረቅ፣ ጭራሽ መጽሐፍ ቅዱስ ያልሆነን እንግዳ የሆነን ትምህርት ትሰማለህ። ምን የሚል? ሰዎች በማመናቸው ብቻ የዘላለም ሕይወትን ያገኛሉ የሚል። Please ፍቀድልኝ አንድ ጊዜ አንድ ነገር ላሳይ፣ ብዙ እንዳናረዝም ለአንተ እድል እንድንሰጥ ሌሎችንም ጥያቄዎችን እያነሳ እንድንወያይ ማለት ነው። ወደ ሌሎች ቦታዎች ጎራ ስትል ስል ስም ለማጥፋት ፈልጌ አይደለም ጆሲ፣ እንድትረዳኝ ፈልጌ ነው። Okay፣ ይህንን ሀሳብ አንድ ጊዜ ላሳያችሁ። Okay፣ ይህ አሁን ማሳያችሁ ግለሰብ ሁሉንም የፕሮቴስታንት አማኞች የሚወክል አይደለም። ምናልባት እንደዚህ አይነት ነገር ለመናገር ፈልጌ አይደለም፣ ግን anyways በአንድ church ውስጥ ያለ መምህር ነው። በአንድ church ውስጥ ያለ አስተማሪ ነው። So ምን ብሎ እያስተማረ እንደሆነ እንስማው ጆሲ። እስካሁን ያነበብነውን የመጽሐፍ ቅዱስ ክፍል ተረድተዋል አይደለ? ተረድተዋል። ሰዎች በማመናቸው ብቻ የዘላለም ሕይወትን አያገኙም። Okay፣ አንድ ሰው በክርስቶስ ኢየሱስ አምኖ መልካም ፍሬን የማያፈራ ከሆነ ምን ይላል አይደል? ቅድም ጆሲ ይወገዳል አይደል? ይወገዳል ብለን ጨርሰናል። Okay፣ እንግዲህ የሆኑ ትምህርቶችን ደግሞ እንስማ።
አዲስ ኪዳን አማኞች ላይ ቁጣ በአዲስ ኪዳን አማኞች ላይ የለም። ደግመዋል። ዛሬ ታዲያ እግዚአብሔር ምንም ኃጢአት ብሰራ አይቆጣኝም? ዛሬ ምንም ኃጢአት ብትሰሪ በጣም ደስ የሚለው አይቆጣሽም። ደግመዋለሁ። በጣም ደስ የሚለው እግዚአብሔር አይቆጣሽም። ደግመዋለሁ። አየህ፣ አንተን ከወገንኩኝ የእግዚአብሔርን መልእክት አዛባለሁ።
አይቆጣም እያልኩ አሁን እንዲህ የምታረግ ከሆነ የሆነ ነገር ይደርስብሃል አልልህም። አልሰማሁም። የሚበጅን አንተ ታውቃለህ። አልሰማሁም። ሌብነት ነው ምንድን ነው ምርጫ? የሚበጅን አንተ ታውቃለህ። ሙሉ
Okay፣ ይህ ሰው አሁን ያየኸው እንግዲህ በአንድ church ውስጥ መምህር ነው፣ ያስተምራል። Anyways እኔ ስሙን አላውቀውም፣ ለጊዜው አላውቀውም። ምናልባት በሌላ ቦታዎች ላይ የሚታወቅ ሰው ሊሆን ይችላል። ሰው እያስተማረ ያለው ትምህርት ፍጹም ከመጽሐፍ ቅዱስ ውጭ ነው። አሁን ማን ነው እውነተኛ የሆነውን የመጽሐፍ ቅዱስ ትምህርት የያዘው? ጆሲ፣ አንተ እንግዲህ በራሱ በመጽሐፍ ቅዱስ ትመዝኗለህ ማለት ነው። አሁን ይህ ሰው እያለ ያለው ምንድን ነው ጆሲ? ዛሬ ላይ ኃጢአትን ብትሰሩ እግዚአብሔር አይቆጣችሁም። አትስረቅ ብሎ ትእዛዝን ያወጣው ማን ነው ጆሲ? እግዚአብሔር ነው። አታመንዝር ብሎ ትእዛዝን ያወጣው ማን ነው? እግዚአብሔር ነው። እዚህ ጋር ደግሞ ጎራ ስትል ደግሞ ምንም ኃጢአት ብትሰሩ እግዚአብሔር አይቆጣችሁም። እንደውም በጣም በሚገርም ሁኔታ ምን አድርጎ ለንጽጽር ያቀርበዋል። እንግዲህ ሁላችሁም ቪዲዮን ተመልክታችሁታል። እናንተን የምወግን ከሆነ ይላል፣ የመጽሐፍ ቅዱሱን ትምህርት ልክ ሰዎች ጋር ብቻ ያለ አስመስሎ ያ ሰው እናንተን የምወግን ከሆነ ከቃሉ ጋር እጣላለሁ። ምንድን ነው የምትፈልጉት? መስረቅ ነው የምትፈልጉት? ሌባ መሆን ነው የምትፈልጉት? በቃ እንዲህ በማድረጋችሁ እግዚአብሔር አይቆጣችሁም እያለን ነው እንግዲህ ውድ ወንድማችን። ነገር ግን እንዲህ አይነቱ ትምህርት ፍጹም ፍጹም ስህተት የሆነ ሰው ሰራሽ ትምህርት ነው። ስለዚህ ኦርቶዶክስ ቅዱስ ቤተክርስቲያን እውነተኛ የሆነ መጽሐፍ ቅዱሳዊ የሆነን ትምህርት ይዛለች የምንለው ለዛ ነው። ሰው ቅድም እንዳነሳ ነው ሰዎች በእምነትና በመልካም ስራ በመጽናት የዘላለም ሕይወትን ያገኛሉ ብለን እናምናለን። ይህም ደግሞ ትምህርት መጽሐፍ ቅዱሳዊ ነው። መጨረሻ ላይ ያነሳው ጥቅስ እጅግ በጣም እጅግ በጣም ጥሩ ጥቅስ ነው። የሮሜ መልእክት ምዕራፍ 2 ከቁጥር 7 ላይ ያለው በበጎ ስራ በመጽናት፣ በምን ስራ በመጽናት? በበጎ ስራ በመጽናት ምስጋናን፣ ክብርን፣ የማይጠፋ ሕይወትን ለሚፈልጉ እርሱ ጌታችን ኢየሱስ ክርስቶስ የዘላለም ሕይወትን ይሰጣቸዋል ይላል። ይሄ እንግዲህ እጅግ በጣም መሰረታዊ የሆነ የቅዱስ ቤተክርስቲያናችን ትምህርት ነው። መጽሐፍ ቅዱስ የሆነ ትምህርት ነው እና ሌሎች የምታነሳቸው ሀሳቦች ካሉ እስቲ ብታነሳቸው መልካም ነው። እንዲህ አይነት ሀሳቦች አሁን more አንተንም ይረዱሃል። የትኛው ነው እውነተኛ፣ የትኛው ነው ሐሰተኛ፣ የትኛው ነው መጽሐፍ ቅዱሳዊ መሰረት ላይ ያለው የጸናው የሚለውን ነገር ለመለየት ይረዳል። ጆሲ፣ እስኪ ሌሎችንም ሀሳቦች አንሳ፣ እንወያያለን። ወንድማችን ይቅርታ ልትሻ ሰላም ብያለሁ። ሰላም ተባብለን ቀኑ ሙሉ አልተገናኘንም።
በጣም አብረን። እሺ ጆ።
ጆ ይቀጥል።
Actually እውነት ለመናገር ማለት ነው አሁን ጥያቄ እንትን ያለብኝ ምናምን የለም፣ ግን አንድ ጥያቄ ልጠይቅ። የሆነ ቪዲዮ አይቼ ነው። የኦርቶዶክስ አባት ናቸው፣ ቄስ ነው እና አንድ አጋንንት ያለባትን ሴት በመስቀል እየመቷት ጀርባዋን እየጮኸች ምናምን አይቻለሁ እና መስቀሉ ተለቅ ያለ ነው ምናምን እና እየመቷት ምናምን ቪዲዮ አየሁ እና እንዴ እንደዚህ ያለ እንዴ ምናምን አልኩ እውነት ለመናገር። ከዛ በሌላ እንትን ደግሞ የማርያምን ምስል እንደዚህ፣ ይቅርታ ላይ ምስል የማይባል ከሆነ ይቅርታ፣ እኔ ስለማላውቅ ነው እና
ችግር የለም፣ ችግር የለም። እሺ።
የማርያምን ምስል እንደዚህ ይዞ እንደዚህ ሲያደርግባት ምናምን አቃጠለኝ ወይኔ ምናምን አየሁ። ሁለት የተለያዩ ቪዲዮ እና እንደዛ አለ ወይ ወይስ ያ ልክ አይደለም ወይስ ልክ ነው? እሱን አብራሩልኝ ከይቅርታ ጋር።
Okay፣ ኃይል አለው ወይ ነው እነዚህ ስዕላት ወይም ደግሞ
አንደኛው ሁለት ጥያቄ ነው። አንደኛው ያው አንሰግድም አናመልካቸውም እንኳን የዚህን ያህል power አለ ወይ እንደዚህ የማድረግ? ሁለተኛው ደግሞ ያ አግባብ ነው ወይ? አንድ ቄስ አንድ አባ ሲመቷት ምናምን ሴት ነች እና even እግዚአብሔርን ነው የምልህ ሰንበር ሁላ ምናምን አለ ጀርባዋ ላይ ነገር እና ያስ አግባብ ነው ትክክለኛ ነው የሚለውን። ከዛ በኋላ ግን የመጨረሻ ጥያቄ ነው ይሄ ነው በቃ ሌላ የለም ውስጤ ላይ እስካሁን።
እሺ ጆሲ፣ ወንድማችን እባክዎ ይቀጥሉ።
ችግር የለም። ጆሲ እንግዲህ የጠየቀው ጥያቄው ልክ ነው፣ መጠየቅም ያለበት ነው። ሰው የሚመለከታቸውን የሚያያቸውን የትኛውንም ነገር መጠየቅ ያለበት። አሁን በጣም ወሳኝ የሚባሉት ነገር ሃይማኖታዊ የሆኑ ጉዳዮች ናቸው። የመዳን ጉዳይ፣ እነዚህ ወሳኝ ነገሮች ናቸው እና እንደዚህ አይነት ነገሮችን ስንመለከት ጸበል ቦታ ላይ፣ የተለያዩ አይነት ቦታ ላይ እነዚህ ነገሮችን ስንመለከት ያ ማለት የምርም አንዳንድ ቤተክርስቲያኒቷን እንደው የሚያስነቅፍ ነገር እንኳን ብንመለከት የየግለሰቦች ድክመትን እንደየግለሰቦች ድክመት አድርገን የምንወስደው። Okay። ስለዚህ እኛም እናደርጋለን ስህተት ሆኖ የምንመለከታቸውን ነገሮች ነው። አይ በእንደዚህ አይነት መንገድ አይደለም መሆን ያለበት፣ ይሄ ስህተት ነው፣ እንዲህ እንዲህ ነው ብሎ ስርዓተ ቤተክርስቲያን። ለምሳሌ ቤተክርስቲያን በጣም ብዙ አማኞች በጣም ብዙ ሰዎች ነው ያለው። ለምሳሌ የማይሆን ድርጊት እየተደረገ ብናይ የሰውን ጤና ሊጎዳ በሚችል መንገድ ነገሮችን ብንመለከት ነው ይሄ መንገድ ነው በዚህ መንገድ ነው መሆን ያለበት አስተምረን ይላል። መጀመሪያ እኔ አስተምሮ ልንገር። መስቀል፣ ከመስቀል ጋር ተያይዞ ቤተክርስቲያን ለመስቀል ትልቅ ክብር ትሰጣለች። ትልቅ ክብር ትሰጣለች። ትልቅ ክብር የምትሰጥበት በዋነኝነት ትልቁ ነገር ሰማያትንና ምድርን የፈጠረ የሰማይና የምድር ንጉሥ ኢየሱስ ክርስቶስ ክቡር የሆነ precious የሆነ ደሙን ቅዱስ የሆነ ስጋውን ስላቀረበበትና በመስቀል ላይ ስለተሰዋ ከኢየሱስ ክርስቶስ የተነሳ ያ መስቀል ቅዱስ ነው ብለን እናምናለን። ለምሳሌ እሱ ኃጢአታችንን ተሸክሞ በመስቀል ላይ ነው የዋለው አይደል? ዮሐንስ 3:14 ላይ ስንመለከት ኃጢአታችንን ተሸክሞ በመስቀል ላይ ነው የዋለው። ስለዚህ የመለኮት ደም፣ የአምላክ ደም፣ የአምላክ ስጋ እዛ መስቀል ላይ አርፎ ምን ያደርገዋል ብለን እናምናለን? ያን መስቀል ቅዱስ መሰዊያ እንዲሆን ያደርገዋል። የብሉይ ኪዳኑ መሰዊያ እንኳን ኦሪት ዘፍጥረት ምዕራፍ 25 ላይ ያለው የብሉይ ኪዳኑ መሰዊያ እንኳን ከበጎቹ ደም የተነሳ ቅዱስ የሚሆን ከሆነ፣ የሚነኩትም የሚቀደሱ ከሆነ፣ የሐዲስ ኪዳን ሊቀ ካህናት መካከለኛው ኢየሱስ ክርስቶስ ክቡር በሆነ ስጋው ቅዱስ በሆነ ደሙ የቀደሰው ያ መስቀል ቅዱስ ነው። ስለዚህ ከክርስቶስ አንጻር ያንን መስቀል ቅዱስ መስቀል ብለን እናምናለን። ለምን? በመስቀሉ ደም ሰላምን አደረገ ስለሚል ቆላስያስ 1 ምዕራፍ 19 እስከ 20 ድረስ በሰማይም በምድርም ያሉትን ለራሱ እንዲያስታርቅ በመስቀሉ ደም በኩል ሰላምን አደረገ። በምኑ ደም በኩል ይላል? በመስቀሉ ደም በኩል ሰላምን አደረገ። ስለዚህ ቤዛነታችን የተፈጸመው በመስቀሉ በኩል ነው። ከዚህም የተነሳ መስቀሉ ቅዱስ ነው እንላለን እና ሴጣን ዲያብሎስን እዛው ቆላስያስ 2:14 ላይ በመስቀሉ ጠርቆ ከመንገድ አስወግዶታል ስለሚል፣ በመስቀሉ ጠርቆ ከመንገድ አስወግዶታል ስለሚል በዚያ መስቀል ላይ ክርስቶስ ኢየሱስ ጆሲ ማንን ድል ነስቷል? ዲያብሎስን አይደለ? ኢየሱስ በመስቀሉ ድል ነስቶታል። ስለዚህ ይሄ መስቀል እንደዚህ ከፍ ብሎ በታየ ሰዓት ላይ ለዲያብሎስ ሁልጊዜም የሚያስተላልፈው መልእክት ምንድን ነው? ድል መነሳቱን ነው የሚነግረው አይደለ? እዚህ ላይ እኮ ነው ክርስቶስ አንተን ያሸነፈ። እዚህ እኮ ይሄ ሜዳ ላይ ነው እኮ ክርስቶስ አንተን የዘረረ፣ ከሰው ልጆች ያስወገደ በዚህ መስቀል ላይ። ስለዚህ ለእሱ ሁልጊዜ ትልቅ ጠባሳ የማይጠፋ ቁስል ስለሆነ ክርስቲያኖች መስቀሉን በአንገታችን ላይ ባደረግነው ሰዓት ላይ ክርስቶስ በዚህ ድል አድርጎሃል ብለን ስለምናምን ይህን መስቀል ባየ ሰዓት ዲያብሎስ ምንጊዜም ይረበሻል። የሚረበሸው ለምንድን ነው? ድል ስለተነሳ። ከዚያ የተነሳ አባቶች መስቀልን ያሳልማሉ። ፈለገ አንድ mute አድርግልኝ አንተ እያስተጋባህ ነው። መስቀልን ያሳልማሉ። በርኩሳን መናፍስት የሚሰቃዩ ሰዎችን እንደዛ መቀጥቀጥ ነውር ነው፣ አይደረግም። በመስቀል ይዘህ በፍጹም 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 ያ ልክ አይደለም። በመስቀል መምታት ልክ አይደለም። ግን መስቀሉን ይዞ የጌታ የኢየሱስ ክርስቶስን ስም እየጠራ በዚህ ክቡር መስቀል ክርስቶስ ኢየሱስ አንተን ድል አድርገዋል ብሎ በኢየሱስ ስም እንዲወጣ ማዘዝ ይሄ ክርስቲያናዊ ነው። ግን በመስቀል መቀጥቀጥ መምታት ይሄ ቤተክርስቲያን የምታዘው ክርስቲያናዊ የሚሆነ ነገር አይደለም። እንደዚህ አይነት የግል ድክመቶችን ስታይ ቤተክርስቲያን ይሄ ትምህርቷ ነው ወይንስ አይደለም የሚለውን ነገር ለይተህ ስህተት ከሆነ ስህተት ነው ብለህ ትሄዳለህ። ለምሳሌ እኔ ከዚህ በፊት በጣም ይሄ powerful በሆነ pipeline በ pipe ጸበል ልጅ በጣም ፊቷን ልጅቷ እስኪደክማት ድረስ እንደዛ ሲያጠምቋት ምናምን ይሄ አሁን ልክ አይደለም። እንደዚህ አራት አምስት ጎረምሶች ይዘው መንቀሳቀስ እስኪያቅታት ድረስ እንደዚህ ልክ አይደለም። ስሙ ከስሞች ሁሉ በላይ ነው የጌታ ኢየሱስ ክርስቶስ። በኢየሱስ ክርስቶስ ስም የማይንበረከክ ሰይጣን የለም። በኢየሱስ ክርስቶስ ድል የማይነሳ ሰይጣን የለም። እንደዚያ በጉልበት የምንታገለው ዲያብሎስ የለንም። በስሙ ኃይል ሰብረን እናወጣዋለን እንጂ። ከዛ ስለዚህ እነዚያ ነገሮች ስንመለከት አንዳንድ ሰዎች ከሚያዩት ነገር ከስሜታዊነት፣ ከእውቀት ማጣት፣ ካለማወቅ አንጻር ሲያደርጉት እኛ ደግሞ የሚያውቁ ሰዎች ደግሞ ሊያርሟቸው ይገባል። ነው ይሄ መስቀሉ ክቡርነቱን አስረድቻለሁ። መስቀሉን ግን በጣም በዚህ ልክ በጣም በሚያሳምን መንገድ ደግሞ ሲጠቀሙት ስለመታችሁት እኮ አይደለም። ዲያብሎስን አንተ እርኩስ መንፈስ እኮ ረቂቅ ነው፣ እንዲህ አንገቱን አታንቀው። ሊይዘው ሊያንበረከከው የሚችለው በመስቀሉ ላይ ቤዛ የሆነው ኢየሱስ ነው አይደለ?
ለመስቀሉ ላይ ቤዛ የሆነው ኢየሱስ ከሆነ በኢየሱስ ስም ደግሞ ድል መንሳት ያለ ነው እና ያ ከሃይማኖት ድክመት ካለማወቅ አንጻር የሚያደርጉት ነገር ስለሆነ እንደዚህ በጣም መቀጥቀጡ ልክ አይደለም። መስቀልን ይዞ ማሳለም፣ በመስቀል መዳበስ ግን ይሄ ክርስቲያናዊ ነው። ግን በኃይል ማድረጉ ግን ክርስቲያናዊ አይደለም። እነዛ ነገሮች ያን ያህል እንትን የምንላቸው ወይም ደግሞ ቦታ የምንሰጣቸው ነገሮች አይደለም፣ ልክም አይደለም። በቅዱሳት ስዕላት ላይ ያለውን ደግሞ ዲያቆን ፈለገ ይመልስልን። ከእመቤታችን ስዕል ጋር ተያይዞ አገኘኝ በነጥቤን ጆ?
Yeah፣ ገብቶኛል።
በጣም ጥሩ።
ጆሲ፣ እውነት ለመናገር እንዲህ አይነቱን ነጥቦች ርዕስ ማድረግ አልነበረብንም። ለምን መሰለህ? Doctrinal የሆኑ issue ዎችን ብናወራ መልካም ነበር። ግን እንኳን አነሳኸው። ለምን መሰለህ? ብዙ ጊዜ ቅድም እንዳልኩ ቤተክርስቲያን የማታስተምረውን ታስተምራለች፣ የማትለውን ትላለች፣ የማታምነውን ታምናለች የሚሉ ሰዎች አሉ። ቅድም እንደነገርኩ እንደው አፈር ምናምን እነዚህ ኦርቶዶክሶች ይቀባሉ ምናምን ሲባል ሰምተህ ታውቃለህ ጆሲ?
እንደዛ ሳይሆን
ችግር የለም። አይ እንደው
እምነት አውቃለሁ፣ ጸበል አውቃለሁ፣ እምነት አውቃለሁ፣
አንዳንድ ቪዲዮዎችን አይተህ ታውቃለህ? ከኦርቶዶክስ ቤተክርስቲያን ጋር ተያይዞ አንዳንድ ቪዲዮዎችን አይተህ ታውቃለህ? እንደው ሰው እንዴት እንደዚህ እንደው እንዴት አፈር ትላላችሁ ምናምን የሚሉ ሰዎችን ተመልክተህ ታውቃለህ?
አይ አላውቅም፣ እውነት ለመናገር።
እሺ መልካም። እንደዚህ አይነት ቪዲዮዎች አልደረሱ ማለት ነው አንተ ጋር፣ ተመስገን። እሺ ነገር ግን ጆሲ ስላነሳው ለሌሎችም ሰዎች ምላሽ እንዲሆኑ በደንብ አድርገን አንዳንድ ነጥቦችን እናነሳለን። በመጀመሪያ ስለ ቅዱሳት ስዕላት እናንሳ። ቅዱሳት ስዕላት ሲጠሩ ራሱ ቅዱሳት ስዕላት ተብሎ ነው የሚጠሩት በቤተክርስቲያናችን። አንዳንድ ጊዜ በስህተት ሰዎች ስዕል አድኖ ምናምን ይላሉ። ያ ስህተት ነው። በዚህ አጋጣሚ ኦርቶዶክሳውያን ቅዱሳት ስዕላት ስዕል አድኖ ተብሎ አይጠሩ። ስያሜያቸው ራሱ ቅዱሳት ስዕላት ነው። ቅዱሳት ስዕላት። So ቅዱሳት ስዕላት በመጀመሪያ መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም? መጽሐፍ ቅዱሳዊ ናቸው። ጆሲ፣ በጣም አጠር አድርጌ አንዳንድ ነገሮችን ላብራራልህ። ቅዱሳት ስዕላት መጽሐፍ ቅዱሳዊ ናቸው። ብዙ ጊዜ እንደምታውቀው ጆሲ፣ አንተም ባደክበት church፣ በሌሎችም ፕሮቴስታንት አብያተ ክርስቲያናት ውስጥ ቅዱሳት ስዕላት መጽሐፍ ቅዱሳዊ ናቸው ብለው አያምኑም። ይልቁኑ እንደውም መጽሐፍ ቅዱስ አይደሉም ብለው ይናገራሉ። ቅዱሳት ስዕላት መጽሐፍ ቅዱስ እንዳልሆኑ የመጽሐፍ ቅዱስ ማስረጃ ስጡን እንግዲህ ብለን ስንጠይቃቸው፣ ሌሎችም ሰዎች ሲጠይቁ ብዙ ጊዜ ፕሮቴስታንት እህቶች ወንድሞቻችን የሚሰጧቸው የመጽሐፍ ቅዱሳት ማስረጃዎች በብዛት እንደው በጣም በርከት የሚለው ዘጸአት ምዕራፍ 20 ከቁጥር 4 ላይ ያለው ቃል ነው። ዘጸአት ምዕራፍ 20 ከቁጥር 4 ላይ ይሄ ቃል፣ ይሄ የመጽሐፍ ቅዱስ ጥቅስ በቀጥታ የሚመለከተው ስለ ጣዖታት እንጂ ስለ ቅዱሳት ስዕላት አይደለም። በደንብ አዳምጦላችሁ፣ ስለ ጣዖታት እንጂ ስለ ቅዱሳት ስዕላት አይደለም። Okay, so ምን እያለ ነው ክፍሉ? ክፍሉ ምን ይላል? በላይ በሰማይ ካለው፣ በታች በምድርም ካለው፣ ከምድርም በታች ከውሃ ውስጥ ካለው የማናቸውን ምሳሌ እንዳታደርግ፣ እንዳታመልካቸው፣ እንዳትሰግድላቸው ይላል። እና ይሄ ክፍል አሁን እውነት ስለ ቅዱሳት ስዕላት ይናገራሉ ስንል በፍጹም፣ በቀጥታ የሚናገረው ስለ ጣዖታት ነው። ብዙ ጊዜ በላይ በሰማይ ሲባል አንዳንድ ፕሮቴስታንት እህቶች ወንድሞቻችን በላይ በሰማይ ሲባል መላእክትንም ጨምሮ የሚያካትት አይነት ሀሳብ የያዘ ይመስላቸዋል። ግን እንዲሁ በማንበብ እንኳን ስትረዳው አይደለም። መቼም ሰዎች ቀና ብለው ተመልክተው ወደ ሰማይ ሊስሏቸው ከሚችሉ ነገሮች ውስጥ ያሉት የሰማይ ሰራዊቶች ናቸው። የሰማይ ሰራዊት ደግሞ የምንላቸው ምንድን ምንድን ናቸው? ፀሐይ፣ ጨረቃ፣ ከዋክብት፣ አዕዋፍት አይደለ? እንዲሁ እዚህም ሀገር ደግሞ ያልተለመዱ አንዳንድ ራሳቸውን የቻለ ስያሜ ያላቸው ደግሞ ከዋክብቶች አሉ። Asteroid፣ meteorite የሚባሉ ሌሎችም። ሰዎች ቀና ብለው ወደ ሰማይ መላእክትን ማየት አይችሉም። መላእክትን አይተው ደግሞ ሊስሉ አይችሉም። ይሄ ክፍል መላእክትን የሚያካትት አይደለም። ነገር ግን ክፍሉ በላይ በሰማይ ካለው፣ በታች ከምድር ካለው፣ ምድር ላይም ካለው፣ በወንድ ወይም በሴት፣ በእንስሳ፣ በዱር አራዊት፣ በተራራ፣ በኮረብታ፣ በሸንተረር፣ ከዛ ከምድርም በታች ከውሃ ውስጥ ካለው የማናቸውን ምሳሌ እንዳታደርግ ይላል። እንዳታመልካቸው፣ እንዳትሰግድላቸው። You see, so አንበሳ መሳል ስህተት አይደለም። በነገራችን ላይ ጆሲ፣ አንበሳ መሳል ኃጢአት አይደለም። አንበሳን ስሎ ግን ማምለክ ጣዖት አምልኮ ነው። ጥጃን መሳል ኃጢአት አይደለም። ጥጃን ስሎ ግን ማምለክ ጣዖት አምልኮ ነው። እሺ፣ ስለዚህ ይህ ክፍል በቀጥታ የሚናገረው ስለ ጣዖታት ነው ማለት ነው። ስለ ቅዱሳት ስዕላት በፍጹም አይናገርም። ነገር ግን በመጽሐፍ ቅዱሳችን ላይ ስዕላት መጽሐፍ ቅዱስ እንደሆኑ ይናገራል። ለምሳሌ ያክል ዘጸአት 25 ከቁጥር 18 ላይ ስታነብ አምላካችን እግዚአብሔር በቀጥታ በቀጥታ ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ ይላል። ሁለት ኪሩቤል። ኪሩቤል ምንድን ነው? እግዚአብሔር በሚያውቀው ብዙ ፕሮቴስታንት የሚያውቅ አይመስለኝም። ኪሩቤል የምንለው ግን መላእክትን ነው።
ኪሩቤል የምንላቸው መላእክት ናቸው። So የእነዚህ መላእክት ስዕላት እንዲሳሉ፣ ቅርጾቻቸው እንዲቀረጹ አምላካችን እግዚአብሔር በቀጥታ አዟል። በቀጥታ okay። ሌላም ደግሞ ሀሳብ አለ። ይሄ እንደውም ቅርጹ ነው የሚናገረው። ስዕላቸው ደግሞ እንደተሳለ ይናገራል። የትኛው ክፍል ላይ? ሁለተኛ ነገሥት ምዕራፍ 6 ከቁጥር 29 ላይ። ከቁጥር 29 ላይ ስታነቡት ክርስቲያኖች ወንድሞች፣ በቤቱ ግንብ ሁሉ ዙሪያ ይላል። በቤቱ ግንብ ሁሉ ዙሪያ፣ ለአምልኮተ እግዚአብሔር በሚሰራ መቅደስ ላይ ማለት ነው። በቤቱ ግንብ ሁሉ ዙሪያ በውስጥና በውጭ የኪሩቤል መላእክት ስዕላት እንደተሳሉ ይናገራል። አይደንቅም ጆሲ? ማለት በውስጥ ብቻ በኩል አይደለም የሚለው፣ በውስጥም በውጭም በኩል የኪሩቤል መላእክት ስዕላት እንደተሳሉ ይናገራል። እንደውም ከቁጥር 27 ከፍ ብላችሁ ስታነቡት የእነዚህ የኪሩቤል መላእክት ስዕላት ሲሳሉ ክንፎቻቸው ከአንደኛው የግንብ ጥግ እስከ ሌላኛው የግንብ ጥግ እንዲደርስ ተደርጎ እንደተሰራ ይናገራል። So ባጭሩ ጆሲ፣ እኔ ለአንተ አንድ የቤት ስራ ልስጥ፣ እንዲሁ አለ አይደለ ለራስህ እንዲሁ live ምናምን አንገባበትም። ነገር ግን ለፕሮቴስታንት ወንድሞች እንዲሁም መምህራኖች ስዕላት መጽሐፍ ቅዱስ አይደሉም ሲሉ ይሄ የምታየው ለምሳሌ 66ቱ መጽሐፍ ነው። አዲስ መደበኛ ትርጉም ነው። እኔ ሌላ በእጄም ይዣለሁኝ። ይሄም የምታየው አዲስ መደበኛ ትርጉም ነው። እዚህ መጽሐፍ ቅዱስ ላይ ስዕላት መጽሐፍ ቅዱስ አይደሉም ብለው የሚነግሩ ሰዎች መጽሐፍ ቅዱሳቸው ላይ የመስቀል ስዕል አለ። ይዜ okay፣ ስዕላት መጽሐፍ ቅዱስ ካልሆኑ ይህንን ስዕል ማን ነው ሳሉ ያላቸው? እኛ ኦርቶዶክሳውያን መሰረት አለን መጽሐፍ ቅዱስ ለመሆኑ። ነገር ግን መጽሐፍ ቅዱስ አይደለም የሚሉ ሰዎች ይህንን ከየት አምጥተው ሳሉት? ጥያቄው ሁለት ነው። ማን ነው ሳሉ ያላቸው? ከየት አምጥተው ሳሉት? ይኸው እዚህ ጋርም ደግሞ የምታየው መስቀል በጣም በተለምዶ ደግሞ ይሄኛው ገረም የሚለው ምንድን ነው መሰለ፣ ኦርቶዶክሳዊ የሆነ ትርጓሜ ያለው የመስቀል ስዕል ነው። ምን ማለት ነው? ሌላ ጊዜ አብራራልሃለሁ። ብዙ ጊዜ እንዲህ አይነት መስቀል ምናልባት ካየ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያሉ ካህናት ይይዛሉ እና እንዲህ አይነቱን መስቀልም ደግሞ ስለውታል። ይኸው ከስር እዚህ ጋር አራት ማዕዘን አለው፣ ከላይ መስቀል ነው። ምን ማለት ነው? ከየት አምጥቶ ሳሉት? ይሄንንስ እሱን አስምርበት። So ቅድም እንዳልነው ግን ስዕላት መጽሐፍ ቅዱሳዊ ናቸው። ስዕላት አገልግሎታቸው ምንድን ነው? እሱ ላይ ደግሞ ልቀጥልልህ። በቤተ ክርስቲያን ስዕላት አገልግሎታቸው ስብከት ነው ጆሲ። ወደ ሌላ ነገር ከመሄዳችን በፊት ኦርቶዶክሳውያን ስዕላትን ለምን እንደሚገለገሉ ማወቅ መረዳት አለብን። ምክንያቱም ቅድም እንዳልኩት ቤተክርስቲያን የማታስተምረውን ታስተምራለች የሚሉ ሰዎች ስላሉ፣ ስዕላትን ታመልካላችሁ የሚሉ ሰዎች አሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዚህ አጋጣሚ ጆሲ የምታመልከው በሶስትነት በአንድነት የሚመለከውን አብ፣ ወልድ፣ መንፈስ ቅዱስን እግዚአብሔርን ብቻ ነው። በእሱ ላይ የምታጋራው አንድም ፍጡር የለም። ማለት ኦርቶዶክሳውያን በእርሱ ላይ አጋርተው የሚያመልኩት አንድም ፍጡር የለም። ድንግል ማርያምንም አያመልኩም፣ ቅዱሳን መላእክትንም አያመልኩም፣ ጻድቃን ሰማዕታትን፣ ደናግል መነኮሳትን አያመልኩም፣ ስዕላትንም ጭምር አናመልክም። ነገር ግን ስዕላት በቤተክርስቲያናችን አገልግሎታቸው ምንድን ነው? ጆሲ፣ ይሄንን አሁን የምነግርህን ነገር በደንብ አድርገህ አዳምጠኝ። ቋንቋ በሶስት ይከፈላል። ቋንቋ በስንት ይከፈላል አልኩ? በሶስት። የመጀመሪያው ቋንቋ literal language ይባላል። ሰዎች አሁን እኔ ልክ እኔ እናንተ እየተግባባን ባለንበት መንገድ ይግባባሉ። ይሄ ቃል በቃል የምንግባባበት ቋንቋ ማለት ነው። ሁለተኛው ቋንቋ ደግሞ የምልክት ቋንቋ ነው። ቤተክርስቲያናችን በምልክት ቋንቋም ጭምር እንደምትሰብክ ታውቃለህ ጆሲ? ቤተክርስቲያናችን በምልክትም ጭምር ትሰብካለች። Okay፣ ለምሳሌ ባሳለፍነው time መስከረም ላይ የመስቀል በዓልን አክብረናል። የመስቀል በዓል ሲከበር ሙሉ ወደ 5000 እና 6000 የሚጠጉ የሰንበት ቤት ወጣት እህት ወንድሞቻችን ነጭ ለብሰው ነው የተገኙት። ለምን ሬንጀር ለብሰው አልሄዱም ጆሲ? ማለት እንደው የሆነ እንደው የሚያምር ትርኢት ለማሳየት ካስፈለገ ለምን ተመሳሳይ ካኪ አለበሱ? ለምን ሬንጀር ለብሰው የሆነ ቀኝ ግራ ቀኝ ግራ እያሉ ለምን አላለፉ? አየህ፣ ለምን መሰለህ? ቤተክርስቲያን በምልክት ስለምትሰብክ ነው። በዚህ አጋጣሚ ኦርቶዶክስ ቤተክርስቲያን በአደባባይ አትሰብክም የሚሉ ሰዎች ተሳስተዋል። በአደባባይ ሊያውም ስርዓት ባለው መልኩ ሌሎች ሰዎችን ባልረበሸ መልኩ ወንጌልን የምትሰብከው ኦርቶዶክስ ቅድስት ቤተክርስቲያን ነች። ወንጌል መበሸሸቂያ አይደለም። ለምሳሌ እኔ ልክ ጆሲን ሳየው ድምፄን ቀይሬ ኢየሱስ ይወድሃል ምናምን አይደለም። ወንጌል ሰዎችን ማብሸቂያ ሳይሆን ወንጌል ሰዎችን ማስተማሪያ ነው። ኦርቶዶክስ ቅድስት ቤተክርስቲያን በአደባባይ ትሰብካለች። ነጭ የምንለብሰው ክርስቶስ ኢየሱስ የማይሞቱ አምላክ ሞትን ሞቶ እኛን ከጨለማ ወደ ብርሃን እንዳሸጋገረን እየሰበክን ነው። አየህ፣ በምልክት ቋንቋ እኛ ኦርቶዶክሳውያን እንሰብካለን ማለት ነው። ስንዘምር ተመልክተህ ከሆነ ጆሲ እናሸበሽባለን። ስንዘምር እናሸበሽባለን እጆቻችንን፣ ከዛ ደግሞ እናጨበጭባለን። አይ ይሄ አሁን በምልክት መስበክ ይባላል። ስናሸበሽብ እሱ ራሱን የቻለ ትርጉም አለው። ስናሸበሽብ ከግራ ወደ ቀኝ እያደረግን እናሸበሽባለን። ምን ማለት ነው? ከሊጦስጥራ አደባባይ ክርስቶስ ኢየሱስ እስከ ቀራኒዮ ድረስ ጸሐፍት ፈሪሳውያን ወዲያና ወዲህ እያደረጉ እያንገላቱት እንደነበር እያሰብን በዝማሪያችን እንኳን ሳይቀር ከሕማሙ ጋር እየተባበረን እናሸበሽባለን። ከዛ ደግሞ እናጨበጭባለን። ስናጨበጭብ ደግሞ ያ ኃያል የሆነው አምላክ፣ ያ ኃያል የሆነው ጌታ፣ አባ ሕርያቆስ በቅዳሴው ምን ይላል መሰለ? በእኛ ቤተክርስቲያን ከመጽሐፈ ቅዳሴ በተባለ መጽሐፍ ላይ በቤተክርስቲያናችን እጅግ በጣም የምንወደው አንድ ትልቅ አባት አለ። አባ ሕርያቆስ ይባላል። እና ይህ ቅዱስ አባት ምን ይላል መሰለ? የሚፈራ ግሩም ነው፣ ክርስቶስ ኢየሱስን ማለት ነው። የሚፈራ ግሩም ነው፣ በእኛ ዘንድ ግን ትሑት ነው ይላል። የሚፈራ ግሩም የሆነው ጌታችን ኢየሱስ ክርስቶስ፣ ቅዱሳን መላእክት የሚርዱለት የሚንቀጠቀጡለት ጌታ በሰዎች በጥፊ መጸፋቱን እያሰብን እናጨበጭባለን። አየህ፣ ስለዚህ ቤተክርስቲያናችን በምልክትም ሳይቀር ትሰብካለች ማለት ነው። ነጠላ ስንለብስ አይተህ የሆነ ጆሲ፣ መስቀለኛ ነው የምናጣፈው። ይሲ መስቀለኛ ሁልጊዜ ግራው ይቀድማል፣ ከዛ ቀኙን እናስከትላለን። ክርስቶስ ኢየሱስ ከጨለማ ወደ ብርሃን እንዳሸጋገረን እየሰበክን ማለት ነው። ብዙ አሁን ተናግረን የምንጨርሰው አይደለም። ከበሯችን ይሰብካል። ከበሮ ራሱን የቻለ ትርጉም አለው። ጠፍሩ፣ ጨርቁ ሁልጊዜ ቀይ ነው የሚሆነው። በአንድ በኩል ጠባብ ነው፣ በአንድ በኩል ሰፊ ነው። Everything ራሱን የቻለ ስብከት አለው። አሁን እሱን ለማውራት time የለም። ስለዚህ ቤተክርስቲያናችን በምልክትም ቋንቋ ትሰብካለች። ሶስተኛው ቋንቋ ስዕላዊ ቋንቋ ነው ጆሲ። ሶስተኛው ቋንቋ ስዕላዊ ቋንቋ ነው። ቤተክርስቲያናችን ስዕላዊ በሆነ ቋንቋ ትሰብካለች። ስዕላዊ በሆነ ቋንቋ ለምሳሌ በመዋለ ሕፃናት ላይ ተመልክተህ ከሆነ በጣም በሚደንቅ ሁኔታ ሕፃናት ቶሎ አይምሯቸው እንዲገባቸው፣ ቶሎ የመረዳት አቅማቸው እንዲፈጥን A for apple የሚለውን ለማስረዳት ከ A ፊደል አጠገብ የ apple ስዕል ይሳላል። ከዛስ B for ball የሚለውን ለማስረዳት ከ B ፊደል አጠገብ የኳስ ስዕል ይሳላል። ለምን? ስዕላት ራሳቸውን የቻሉ ቋንቋዎች ስለሆኑ። በቤተ ክርስቲያናችንም ስዕላት ከዚህ ያለፈ አገልግሎት የላቸውም። ስዕላት ቤተክርስቲያን የምትገለገልባቸው ለስብከት ነው፣ ለስብከት አገልግሎት። ወደ ለምሳሌ አንድ ለንጽጽር አንድ ነገር ልስጠው። ብዙ ጊዜ የምሰጠው ምሳሌ፣ አንድ መስማት የማይችል ሰው ወደ ፕሮቴስታንት አዳራሽ ቢሄድ እስኪ ምንን observe ሊያደርግ ይችላል? ምን observe ሊያደርግ ይችላል? ጆሲ፣ አሁን እንዲህ እንዲህ ነው እኔም አልበል፣ አንተ ግን ዝም ብለህ በአይምሮ አስበው። አንድ መስማት የማይችል ሰው፣ ማየት የሚችል ሰው ነገር ግን መስማት የማይችል ሰው ወደ ፕሮቴስታንት አዳራሽ ብትወስደው ምንድን ነው observe ሊያደርግ የሚችለው? ምን አይነት ነገሮች ነው በማየት ብቻ ወንጌል ሊሰበክለት የሚችለው? በምን አይነት መልኩ? ምንም አይነት ነገር የለም። ለምሳሌ አንዳንድ ነገሮችን ሊመለከት ይችላል። Anyways እነዛን እንተዋቸው። Okay፣ ይህንን ሰው ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስታመጣው ግን ስዕላት የቤተክርስቲያን ልሳኖች ስለሆኑ ቤተክርስቲያን በቅዱሳት ስዕላቶቿ ለዚህ ሰው ወንጌልን ትሰብክለታለች። ወንጌልን ትሰብክለታለች። አየህ፣ ጌታችን ኢየሱስ ክርስቶስ በቤተልሔም ግርግም እንደተወለደ ስዕላዊ በሆነ መግለጫ ታስቀምጠለታለች። በነገራችን ላይ በራእይ ላይ የተጻፈው ሚካኤልና መላእክቱ ዘንዶ እንደተዋጉ የሚናገረውን የመጽሐፍ ቅዱስ ክፍል ቤተክርስቲያን ስዕላዊ በሆነ መግለጫ ታስቀምጣለች። እና የዘንዶ ስዕል አብሮ ይሳላል። አንዳንድ ጊዜ አንዳንድ ሰዎች የዘንዶን ስዕል ያከቡበትና እነዚህ ኦርቶዶክሳውያን ጣዖትን እያመለኩ ምናምን ይላሉ። ያንን ዘንዶ እናመልካለን ማለት ነው አይደለም። ስዕላዊ በሆነ መግለጫ ቤተክርስቲያን እየሰበከች ነው። ይዚህ ያ ሰው ልክ ቤተክርስቲያን ውስጥ ከገባ በኋላ እነዚህን ሁሉ ነገሮች ይመለከታል። ክርስቶስ ኢየሱስ በቤተልሔም ግርግም እንደተወለደ፣ በከብቶች በረት እንደተወለደ፣ በቤተልሔም ግርግም የተወለደው ጌታ ደግሞ በ30 ዓመቱ ከገሊላ ወደ ዮርዳኖስ ወንዝ ሄዶ በመጥምቀ መለኮት በቅዱስ ዮሐንስ እጅ እንደተጠመቀ አየህ። በ30 ዓመቱ የተጠመቀው ጌታ ደግሞ ስለኛ ኃጢአት ስለኛ በደል በቀራንዮ መስቀል ላይ መሰቀሉን ቤተክርስቲያን ስዕላዊ በሆነ መግለጫ ትሰብክለታለች። ቤተክርስቲያን ስዕላዊ በሆነ መግለጫ ለዚህ ሰው ትሰብክለታለች። So ስዕላት አገልግሎታቸው ምንድን ነው? ከዚህ ያለፈ አገልግሎት የላቸውም ብያለሁ። የስዕላት አገልግሎት አለውኝ አይደል? ኔትወርክ አልተቆረጠም። Okay። የስዕላት ትልቁ አገልግሎት ምንድን ነው ብያለሁ? ስብከት ብቻ ነው። ከዚህ ያለፈ አገልግሎት የላቸውም። ከዚህ ያለፈ አገልግሎት የላቸውም። ነገር ግን ሰዎች ሌላ አይነት ሀሳብን ለማንሸራሸር ይሞክራሉ። So እነዚህ ስዕላት ቅዱሳት ስዕላት ናቸው? ያው ቅዱሳት ስዕላት ናቸው። Okay። ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 13 ከቁጥር 7 ላይ ክብር ለሚገባው ሁሉ ምን ስጡ ይላል? ክብርን ስጡ። So ቅዱሳት ስዕላት በአምላካችን እግዚአብሔር ፈቃድ በዘጸአት ምዕራፍ 25 ከቁጥር 18 ላይ እንዳሳየው ማለት ነው። በፈቃድ እግዚአብሔር ያሉ የነበሩ አሁንም ቤተክርስቲያን የምትገለገልባቸው እስከሆኑ ድረስ አዎ ቅዱሳት ስዕላት ክብር ይገባቸዋል።
ታዲያ እነዚህ ነገሮች ድውያንን ከደዌያቸው ሊፈውሱ ይችላሉ ወይ? አጋንንትን እንደው ሊቀጠቅጡ ሊያርዱ ይችላሉ ወይ? አዎ፣ ይሄ ነገር እንግዳ አይደለም ለመጽሐፍ ቅዱስ ጆሲ። ለምሳሌ ያክል በቤተክርስቲያናችን እምነት የሚቀቡ ሰዎች አሉ። በስዕላት ብቻ ሳይሆን እምነት የሚቀቡ ሰዎች አሉ። የፕሮቴስታንት አማኞች ወንድሞቻችን እንደው አፈር ይቀባሉ ምናምን ምናምን የማይሉት ነገር የለም። እንደዚህ አይነት ሀሳቦች ግን መጽሐፍ ቅዱስ ናቸው። ለምሳሌ ያክል የዮሐንስ ወንጌል ምዕራፍ 9 ከቁጥር 6 ላይ ስትመለከት ጌታችን ኢየሱስ ክርስቶስ ይህንን ብሎ ወደ መሬት እንትፍ አለ ይላል። ወደ መሬት እንትፍ አለ። ከዛስ በምራቁም ጭቃ አድርጎ በጭቃው የእውሩን ዓይኖች ቀባና ሂድና በሰሊሆም መታጠቢያ ታጠብ አለው ይላል። You see፣ ምንድን ነው ያደረገው ጌታችን ኢየሱስ ክርስቶስ? ወደ መሬት እንትፍ አለ። ከዛስ በምራቁም ጭቃ አድርጎ ያንን እውር የሆነውን ሰው ዓይኖቹ እንዲበራለት አደረገ። You see፣ እንዲህ አይነት ነገሮች በነገራችን ላይ ቅድስና እስካላቸው ድረስ፣ ማለትም ቅዱስ የሆኑ የአምላካችን የእግዚአብሔር እስከሆኑ ድረስ አዎ ድውያንን ሊፈውሱ ይችላሉ። ይሄ ብቻ አይደለም። በነገራችን ላይ ለምሳሌ ብዙ ሀሳቦችን ማንሳት እንችላለን። የማቴዎስ ወንጌል ምዕራፍ 9 ከቁጥር 20 ጀምሮ ስታነበው ጆሲዬ፣ ያቺ 12 ዓመት ደም ይፈሳት የነበረችው ሴት የዳነችው በነገራችን ላይ የክርስቶስ ኢየሱስን የልብሱን ጫፍ ነክታ ነው። ላመነ ሰው ቅዱስ የሆነው ነገር በአጠቃላይ ሊያድን ይችላል ነው። አየህ፣ አንድ ያመነ ኦርቶዶክሳዊ ወደ ቤተ ክርስቲያን መቅደስ መጥቶ ራሱ ሊድን ይችላል። ገና በሮቹን ዳሶ መቅደሱን ተሳልሞ፣ መሳለም በነገራችን ላይ መጽሐፍ ቅዱስ ነው። መሳለም ማለት ሰላምታ መስጠት ማለት ነው። እሱ ሌላ ጊዜ እናወራበታለን። So እንዲህ አይነት ነገሮች አሉ በመጽሐፍ ቅዱስ ላይ። ሰዎች እምነት እስካላቸው ድረስ እንደ እምነታቸው ይድናሉ። እንደውም እዚህ ክፍል ላይ በጣም በሚደንቅ ሁኔታ ቁጥር 22ን ስትመለከተው ያቺ ሴት 12 ዓመት ደም ሲፈሳት የነበረች ሴት የነካችው የክርስቶስ ኢየሱስን የልብሱን ዘርፍ ነው። ከነካችው በኋላ ክርስቶስ ምንድን ነው ያላት? ጆሲዬ፣ ቁጥር 22 ስታነበው ኢየሱስም ዘወር ብሎ አያትና ልጄ ሆይ አይዞሽ፣ እምነትሽ ምን ብሎሻል አላት? አድኖሻል፣ አድኖሻል። ስለዚህ ሰዎች እንደ እምነታቸው ይድናሉ ነው። ይህንን መጽሐፍ ቅዱስ ለምሳሌ እኔ መጽሐፍ ቅዱስ ነው ብዬ እስካመንኩበት ድረስ፣ የእግዚአብሔር ቃል ነው ብዬ እስካመንኩበት ድረስ፣ ብታመም ህመም ቢሰማኝ ይሄ ቅዱስ ቃል ያድነኛል ብዬ ሰውነቴን ባሸው ልድን እችላለሁ ነው ባጭሩ። እምድነው እንደምኔ ነው አልኩ ቅድም ጆሲዬ፣ እንደ እምነቴ። ይዜ በቅዱስ የምንለው አምላካችን እግዚአብሔር ነው። የእሱ ቅድስና የባህሪው ነው። ቅዱሳን የምንላቸው ደግሞ በጸጋ ቅድስናን ያገኙ ናቸው። ስለዚህ መጽሐፍ ቅዱሱ፣ ቅዱሳት ፎቶዎች፣ ቅዱሳት መላእክት፣ ቅዱሳት ሰዎች፣ ቅዱሳት ስዕላት፣ እነዚህ ሁሉ ቅዱሳን የምንላቸው እስከሆኑ ድረስ አዎ እንደ እምነታችን እንድንባቸዋለን ከደዌ ሥጋ። ምክንያቱም እዚህ የማቴዎስ ወንጌል ምዕራፍ 9 ከቁጥር 20 ጀምሮ ስታነበው ያቺ ሴት በቃ በእምነት ወደ ክርስቶስ ኢየሱስ ተጠጋችና የልብሱን ዘርፍ ነካች። ከዛስ ከደዌዋ ዳነች። ከዳነች በኋላ ክርስቶስ ኢየሱስ ዞር አለና ቁጥር 22 ላይ ምን አላት? አንቺ ሴት እምነትሽ አድኖሻል አላት። ስለዚህ በቤተክርስቲያናችን እንደዚህ አይነት ነገሮችን ስትመለከት ከዚህ ያለፈ ምልከታ እንደሌላቸው እንድትረዳ ነው። ጆሲዬ፣ እንግዲህ ስለጠየከን እንድንወያይ ስላደረግ እጅግ በጣም እናመሰግናለን። ሌላ የምትጨምረው ሀሳብ ያለ አይመስለኝም ጆሲ፣ ይመስለኛል አይደል? ነው የምትጨምረው ሀሳብ አለ?
ኧረ የለም።
እናመሰግናለን። በጣም ረጅም ሰዓት ያዝና አንተንም።
ኧረ እንዴ ደስ ብሎኛል። Thank you በጣም።
እናመሰግናለን። ደስ የሚል እንትን ነው። ኦርቶዶክሳውያን ሁላችንም እንወድሃለን እና ደግሞ comment ኡን ብትከፍትላችሁ እያንዳንዱ ፍቅሩን ይገልጻል እና ደስ የሚል ጊዜ ነው።
ያው ሀሳብ እንዳይሰርቅ ነው comment ያጠፋሁት ሀሳብ እንዳይሰርቅ።
ያ ገብቶኛል። አይ ትምህርቱ ሰዓት ላይማ ልክ ነው ያደረግከው። በቀደም ማኬ እንደዛ ረጅም ሰዓት ለአንዲት ነፍስ መዳን ካለው ትልቅ ጽኑ ፍቅር አንጻር እንግዲህ እጅግ የምንወደው እኛም ከሱ ብዙ የተማርንበት ወንድማችን ነው አክሊል ማለት። የብዙዎቻችንን አለማወቅ ወደ እውቀት ያመጣ፣ እኛ ማለት የእሱን አርአያ ተከትለን እንድንሄድ ያደረገ ብርቱ ወንድም ነው። ብዙ እንዲወራለት የማይፈልግ ግን ደግሞ እግዚአብሔር ብዙ የሚሰራበት ሰው ነው እና ለሁላችንም ብርታት የሆነ ሰው ነው። እንደዛ ረጅም ሰዓት ቁጭ ብሎ እነዛን ሁሉ ጥያቄዎች ሲመልስ የነበረው የክርስቶስ ኢየሱስ አደራ ስላለበት ነው። ስለዚህ እየመጣ እኛም እንደዚህ እየመጣን አንተም እኛ ጋር እየመጣ ያለንን ክርስቲያናዊ አቀራረብ ከዚህ በላይ እንድንጨምረው ነው። በጣም እናመሰግናለን። እግዚአብሔር አምላክ ደግሞ ከዚህ በላይ እውቀቱን፣ ፍቅሩን፣ ማስተዋሉን ይጨምርልን ነው ብሎ በኔ በኩል።
አሜን አሜን።
ምናልባት
ማነጻጸሩን ቀጥልበት።
እውነትን
ነገ ልደትሻ እንዴት ነው? ወንድማችንን እንፈልገው ወይስ? ችግር የለም፣ እደውልልሃለሁ። ዮሴ እደውልልህና ቆይ እናወራለን። እሺ እደውልልህና እናወራለን። በርታልን። በጣም ደስ የሚል እንትን ይታያል አንተ ላይ፣ ነገሮችን ማወቅ ትፈልጋለህ። በጣም ጥሩ ነው። በርታልን።
አንድ መዝሙር እንጋብዝ።
ይቻላል።
እንዴ እንጋብዘው፣ እንዴ እንጋብዘው እንጂ ልደትሻ።
አንዴ። አንድ ደቂቃ። ይኸው እንግዲህ ያው ሁላችሁም አዳምጡ መዝሙሩን። ይሄ መዝሙር አንድ ቀን እንደሚከፈት ደግሞ ህብረት እምነት አለን። እንስማው። አይገባም አትበሉ። ልጅ ቤቱን ይወርሳል እንደ ተስፋ ቃሉ ነው የሚለውና ጌታ ኢየሱስ ክርስቶስ ወዶና ፈቅዶ ወደ ቅዱሳን ህብረት መጥተህ አንድ ላይ በአንዲት ቤተክርስቲያን ክርስቶስ ኢየሱስን የምናመልክበት የምናከብርበትን ቀን ያቅርብልን። ለአንተም እውነቱን መርምረህ ወደ እውነተኛው ብርሃን እንድትወጣ መንፈስ ቅዱስ ይርዳ ነው የምለው። በእኔ በኩል አመሰግናለሁ። በጣም እንግዳ አድርገህ አክብረህ ስለተቀበልከን በጣም አመሰግናለሁ።
ልደትሻ ደግሞ ነጠላ ዝም ብለህ ስተው ነጠላ የሚያምርበት አይመስልም ጆሲ?
ቀላል ከበሮ ሲመታም
ስታየው ራሱ ነጠላ የሚያምርበት ይመስላል።
ኧረ ጌታ ኢየሱስ ክርስቶስ ይርዳህ ጆስዬ፣ በርታ።
አሜን አሜን።
ማሚንም እንግዲህ አበርታ፣ አብራችሁ አንብቡ ና እናመሰግናለን ጆ። በቃ ወደ ራስህ እንትን መመለስ ትችላለህ።
በጣም ነው የማመሰግነው። ፈለገም ልደትዬም thank you so much።
እሺ ጆ፣ እንደውልልሃለን።
Follow አድርገንሃል እኛ ያልቃል follow ካደረግከን ይደርሰናል notification።
አዎ follow ነው ልደትዬ፣ እንደገባ ነው follow ያደረኩት። Friend ነህ።
እሺ ጆስዬ ሰላም ሁኑ። እናመሰግናለን። ክርስቲያኖች ፍቅራችሁን ግለጡለት፣ ከጎኑ ሁኑ፣ በጸሎት አስቡት። ጌታ ኢየሱስ ክርስቶስ እንዲረዳው ወደ አለ አይደለ ወደ ጌታ ኢየሱስ እንዲመጣ ናፍቆታችን ለምንወደው የምንሰጠው ትልቁ ስጦታ ኢየሱስን ስለሆነ ለዛን የምንመኝልህ ሌላ ፖለቲካ አይደለም። ያው የቀመስነውን ድህነት ያገኘነውን ክርስቶስ እንድታገኝልን ከማሰብ አንጻር ነው። ይሄ ደግሞ የወንጌልም ዓላማ ስለሆነ ሳንደክም አንድም ሆነ ሁለት በምናገኘው አጋጣሚ ጌታ ኢየሱስን እንሰብካለን። ክርስቲያኖች ከመጀመሪያ እስከ መጨረሻ ስለተከታተላችሁ በክርስቶስ ኢየሱስ ስም ሁላችንም እናመሰግናለን። በአንተ ምክንያት ሌሎችም ሰዎች እንዲማሩ ስላደረግ በእጅጉ በጣም እናመሰግናለን ወንድማችን።
እኔም በጣም ነው የማመሰግነው እውቀታችሁን ስላካፈላችሁ። Thank you በጣም እግዚአብሔር ያክብርልኝ። Thank you።
አሜን። መልካም ምሽት ይሁንልህ።